በኋላ ተጠማ ይላል። ስለዚህ እንዲህ ብሎ ተናገረ፣ ወይኔ በጥማት ልሞት ነው ብሎ ወደ እግዚአብሔር ሲጮህ እግዚአብሔር ያለበትን ያን ዝፍጥ፣ ያን ምንም ነገር ውሃ ማውጣት የማይችል ነገር እንዲመታው ሲያደርገው ያን ቦታ ላይ እዛ ውሃ መገኘት ከማይችል ነገር ላይ ውሃ ካወጣ ከጠጣ በኋላ ያን ቦታ ዓይንሀቆሬ ብሎ ሰየመው። ኦ ሃሌሉያ! ልጠፋ ነው ባልንበት ነገር ላይ እግዚአብሔር ሕይወት የሚያስቀጥል፣ ዛሬም የኔና የናንተ ዓይንሀቆሬ፣ ዛሬም የኔና የናንተ የድል ስፍራ፣ ሃሌሉያ፣ የእርካታን ምንጭ እግዚአብሔር ያፈልቃል። ስለዚህ ወዮ በምንልበት ነገር ላይ እግዚአብሔር አለ። ዛሬ በምንጮህበት ነገር ላይ እግዚአብሔር አለ። ለሙሴ ለምን ትጮህብኛለህ እንዳለ፣ ወገኖቼ ሆይ፣ የልጆቹን ጩኸት ሰምቶ በልጆቹ ዓለም ውስጥ interfere የሚያደርግ፣ ወላጅ የልጁን ጩኸት በሰማ ጊዜ ዘሎ በልጁ ጩኸት ውስጥ እንደሚገባ፣ ወገኖቼ ሆይ፣ የኔና የእናንተ አባትም በጩኸታችን ውስጥ interfere ያደርጋል። ወደኛ ዓለም ይመጣል። ወደ ትንሿ መንደራችን ይመጣል። ወደ ትንሿ ጎጇችን ይመጣል። አባ አባት ብለን በጮህን ጊዜ ዛሬ እንጸልያለን። የእግዚአብሔር interference በሕይወታችን ላይ ይሁን። የእግዚአብሔር ጣልቃ ገብነት በሕይወታችን ላይ ይሁን። ኦ ልሞት ነው አለ፣ በውሃ ጥም ልሞት ነው አለ። ነገር ግን እግዚአብሔር insight ሰጠው። ያን ዝፍጥ መታውና ውሃ ፈለቀ። ውሃው ጠጣ። ከዛ በኋላ በረታ። እንዲህ አለው ያን ዓይንሀቆሬ አለ። ወገኖቼ ሆይ፣ ልሞት ነው በምትሉበት ቦታ ዛሬ ሕይወት እንዲፈልቅ እኔ ጸልይላችኋለሁ። ልጠፋ ነው በምትሉበት situation ዛሬ ሕይወት እንዲሆን እኔ በጌታ በኢየሱስ እጸልያለሁ። ለአንድ ሰው መልእክት ይሁን። ሃሌሉያ። ሊያጠፋኝ ነው በምትለው ነገር ላይ ሕይወት እንዲሆን፣ ሊገለኝ ነው በምትለው ነገር ላይ ሕይወት እንዲሆን፣ በእጁ ምንም ሳይኖር የአንበሳውን ደቦል ቆራረጠው ይላል። ወደ መንገድ በሄደ ጊዜ፣ ወገኖቼ፣ ወደ ፍልስጤም እየወረደ ባለ ጊዜ በመንገዱ ላይ አንበሳ ገጠመው፣ የአንበሳ ደቦል ገጠመው። ነገር ግን ምን ይላል? በእጁ ምንም ነገር ሳይኖር፣ የሚረዳው መሳሪያ ሳይሆን፣ የሚያግዘው መሳሪያ ሳይኖር ቆራረጠው ይላል። ቆራረጠው። ወገኖቼ ሆይ፣ ሊገለው የመጣውን ያን ሊበላው የመጣውን ያን አንበሳ ከቆራረጠው በኋላ ሂዶ ሲመለስ እንደገና በመንገድ ላይ በተራበ ጊዜ፣ ወገኖቼ ሆይ፣ ወደዛ የሞተ አንበሳ ባየ ጊዜ አንበሳው የንብ ቀፎ ሆኖ አገኘው፣ ማር ይዞ አገኘው። ሃሌሉያ! ከበላተኛ መሃል መብል ወጣ አለ። ሊገለው ከመጣ መሃል ሕይወት ወጣ አለ። ዛሬ ያጠፋኛል ብለን ከምንፈራው ነገር ሕይወት ይወጣል። ማግላዤ ጋራ ዲያና ሞሲያ፣ እንደ እግዚአብሔር ሰው እናገራለሁ። ሊያጠፋን ከመጣን situation ላይ ሕይወት ይመጣል። ሊያጠፋን ከተነሳብን የትኛውም አይነት ተግዳሮት ላይ ሕይወት ይወጣል። ዓይንሀቆሬ ብለን እንወጣለን። ከበላተኛ መሃል መብል ወጣ ብለን እንናገራለን። ኦ ሃሌሉያ! የእስራኤል ቅዱስ እግዚአብሔር ሆይ፣ ከበባ ይበተን፣ ሰልፍ ይበተን። የጠላት በኢየሱስ ክርስቶስም ስትራቴጂ በጌታ በኢየሱስም የፈረሰ ይሁን። በሰዎች አእምሮ ላይ የሚዘምተውን ዘመቻ አፈርሳለሁ። በሰዎች ሕይወት ላይ የሚዘምተውን ዘመቻ አፈርሳለሁ። ዤግላ አቶቫራዲያና ሞሲያ፣ አትችልም። በኢየሱስም ሽባ ልታደርግ አትችልም። የሰውን አስተሳሰብ ልትሰብር አትችልም። በጌታ በኢየሱስ ክርስቶስ ስም። ኦ ሃሌሉያ! እስራኤል ቅዱስ እግዚአብሔር ሆይ፣ አጥፊው ፈጽሞ ጠፍቷልና ተነስና ምትባልህን አድርግ እንዳልክ፣ አጥፊን ፈጽመህ ማጥፋት የምትችል የአባቶቻችን አምላክ እግዚአብሔር ስም ይባረክ። የአምላኬ ምሕረቱ ብዙ፣ ደካሞችንም ማገዙ፣ በጀርባ አዝሎ መሸከሙ፣ ከኃጢአት ማንጻት በደሙ። የአምላኬ ምሕረቱ ብዙ፣ ደካሞችንም ማገዙ፣ በጀርባ አዝሎ መሸከሙ፣ ከኃጢአት ማንጻት በደሙ። ተመስገን፣ ተመስገን፣ ተመስገን ጌታ ሆይ፣ ያደረስከን አንተ አይደለህም ወይ? አንተ አይደለህም ወይ? ኦ ሃሌሉያ። ኦ ጌታ ሆይ፣ ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው ጌታ ሆይ። ዤግላራዲያና ማላቫዲያና ሞስ። ሃሌሉያ። ኦ ሃሌሉያ። እሰይ፣ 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 እሰይ። እጆቻችሁን ከፍ አድርጋችሁ እየገሰገስን፣ ሃሌሉያ። የእግዚአብሔር ምሕረቱ ብዙ፣ ደካሞችንም ማገዙ፣ በጀርባ አዝሎ መሸከሙ፣ ከኃጢአት ማንጻት በደሙ። የእግዚአብሔር ምሕረቱ ብዙ፣ ደካሞችንም ማገዙ፣ በጀርባ አዝሎ መሸከሙ፣ ከኃጢአት ማንጻት በደሙ። ተመስገን፣ ተመስገን፣ ተመስገን ጌታ ሆይ፣ ለዚህ ያደረስከኝ አንተ አይደለህም ወይ? አንተ አይደለህም ወይ? ኦ ተመስገን፣ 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 ተመስገን ጌታ ሆይ፣ ለዚህ ያደረስከኝ አንተ አይደለህም ወይ? አንተ አይደለህም ወይ? ዤግላሃዶ ባራዳላባዳቦስ። ኦ አንተ ነህ ኢየሱስ። ኦ ሃሌሉያ። የረዳኸን አንተ ነህ፣ ያገዝከን አንተ ነህ ኢየሱስ። እናመሰግንሃለን። ኦ ሃሌሉያ። እስቲ በምስጋና፣ በምስጋና። ኦ እግዚአብሔር ረድቶት ለዛሬ የደረሰ ሰው ያመስግን እግዚአብሔርን። ኦ ተመስገን፣ ተመስገን፣ ተመስገን ጌታ ሆይ፣ ለዚህ ያደረስከኝ አንተ አይደለህም ወይ? አንተ አይደለህም ወይ? ኦ ጌታ ሆይ፣ ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው። ጌታ ሆይ፣ ከአእምሮ በላይ ነው። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ። ስራ ግሩም ነው። ስራ ድንቅ ነው። ተናገሩ ወገኖቼ ሆይ፣ የሆነላችሁን መስክሩ በዚህ ማለዳ። ኦ ኢየሱስ፣ እሰይ። ኦ ጌታ ሆይ፣ ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው። ከአእምሮ በላይ ነው። ኦ ሃሌሉያ። ኦ ሃሌሉያ። ኢየሱስ፣ ኦ ተመስገን፣ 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 ተመስገን። ግቡ ወገኖች ሆይ፣ ወደ ማደሪያው ግቡ፣ ወደ ቅዱሰ ቅዱሳኑ ግቡ፣ በህልውና ውስጥ ሁኑ። ኦ ጠላት ዋሸብህ፣ ስራ ብዙ እያለ ጠላት ዋሸብህ። በእግዚአብሔር ስራ ላይ አብረን ከጠላት ጋር አንዋሽም። እግዚአብሔር ትልቅ ነው። እግዚአብሔር ገናና ነው። እግዚአብሔር ብርቱ ነው። ኦ ሃሌሉያ። እሰይ። የአምላኬ ምሕረቱ ብዙ፣ ደካሞችንም ማገዙ፣ በጀርባ አዝሎ መሸከሙ፣ ከኃጢአት ማንጻት በደሙ። የአምላኬ ምሕረቱ ብዙ፣ ደካሞችንም ማገዙ፣ ጀርባ አዝሎ መሸከሙ፣ ከኃጢአት ማንጻት በደሙ። ተመስገን፣ ተመስገን፣ ተመስገን ጌታ ሆይ፣ ለዚህ ያደረስከኝ አንተ አይደለህም ወይ? አንተ አይደለህም? ወገኖቼ ሆይ፣ እግዚአብሔር ረድቶት የደረሰ ሰው ያመስግን። አንደበቶቻችሁ ይከፈቱ፣ ተናገሩ። ስራዬ ብላችሁ አመስግኑት። ሃሌሉያ። ቀን መድባችሁ አመስግኑት። ይሄ የአምልኮዬ ጊዜ ነው። ይሄ በእግዚአብሔር ፊት የምታይበት ጊዜ ነው። መታያዬ ጊዜ ነው። በሱ በልዑሉ አምላክ ፊት። ሃሌሉያ። ዤግላራዳናሞስ። እግዚአብሔር ያልረዳው ማን አለ? እግዚአብሔር በሕይወት ያላኖረው ማን አለ? የእግዚአብሔር አሻራ ቤቱ ያልገባ ማን አለ? እግዚአብሔር ያላገዘው ማን አለ? ወገኖቼ ሆይ፣ እንደኔና እንደናንተ በጥላው የሸፈነው፣ በክንፉ የሸሸገው፣ ሃሌሉያ፣ ማ አለ ወገኖቼ ሆይ? ማ እንደኛ ኢየሱስ። ሃሌሉያ። ዛሬ ጌታ በጨለማ ዘመን፣ ዛሬ በክፉ ዘመን መዘመር የቻልነው፣ በገናችንን እየደረደርን ያለነው፣ መሰንቋችን በ20 ዛፎች ያልሰቀልነው፣ አምልኮ ያላቆምነው፣ ምስጋና ያላቆምነው ወገኖቼ ሆይ፣ የሚጠነቀቅልን አምላክ ስላለ ነው። የሚጠብቀን አምላክ ስላለ ነው። ዛሬ በሐዘን ቤታችን አልተቀመጥንም። ዛሬ ተሰብረን አልተቀመጥንም። በሰባሪው ላይ እየወጣ ድል እየሰጠን ወገኖቼ ሆይ የምንዘምርለት አምላክ ይሄ worth ያደርጋል። ኦ ሃሌሉያ፣ ኦ ሃሌሉያ። መንፈሳችሁ ከፍ ይበል ወገኖቼ ሆይ። ኦ ሃሌሉያ። ሰይ፣ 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 ሰይ። ተመስገን፣ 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 ተመስገን። ሃሌሉያ። ሰይ፣ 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 ሰይ። ሃሌሉያ። ሰይ፣ ሰይ። አይገርማችሁም ወይ ወገኖች፣ የልዑል አምላክ ባሪያዎች፣ ተነሱና መስግን በደስታ፣ ይህን ላረገው ጌታ። አይገርማችሁም ወይ ወገኖች፣ የልዑል አምላክ ባሪያዎች፣ ተነሱና መስግን በሆታ፣ እጅግ ብዙ ነው ውለታ። ተመስገን፣ ተመስገን፣ ተመስገን ጌታ ሆይ። ሃሌሉያ። ሰይ። አንተ ነህ ኢየሱስ፣ አንተ አይደለህም ወይ? አንተ አይደለህም ወይ? እስቲ እንዲህ እንላለን፣ እንዲህ እንላለን። እኔ ምስጋና ነው ውስጥ ያለው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አብረን፣ አብረን ከሙዚቃው ጋር ሃሌሉያ ተመስገን እንላለን። ከፍ ከፍ እናደርገዋለን፣ እንገዛለታለን፣ በገና እንደረድርለታለን።
ወገኖቼ ሆይ፣ እንዲህ አለ ኤልሳ፣ እስቲ ባለ በገና አምጡልኝ አለ። ለ7 ቀን በውሃ ጥም ሊሞቱ በቀረቡ ጊዜ፣ የሶስት አገር ነገስታት ሊጠፉ በነበሩ፣ ተባብረው ሊያጠፏቸው ባሉ ጊዜ፣ የይሁዳን ንጉሥ፣ ሃሌሉያ፣ የእስራኤል ንጉሥ ወየው እያለ እያለ ያኔ ነብዩ መጣና እንዲህ አለ፣ እስኪ ባለ በገና አምጡልኝ አለ። በገና በደረደረ ጊዜ ከኤዶምያስ ምድር ላይ ውሃ መጣ። በማለዳ ውሃ መጣ። ወገኖቼ ሆይ፣ ያ በማለዳ እየፎለለ የመጣው ያ ውሃ ለዛ ጥም ውስጥ ለነበረው ሕዝብ እርካታ ነበረ። ነገር ግን ለጠላቶቻቸው ሌላ signal ሰጠ። ፀሐዩ ሲያንጸባርቅበት ደም መሰላቸውና እርስ በርሳቸው ደንግጠው እስራኤላውያን ብለው ሲመጡ፣ ወገኖቼ ሆይ፣ እግዚአብሔር አምላክ ድንቅ አደረገ። እግዚአብሔር አምላክ ኃያል ነገር አደረገ። ሃሌሉያ! እሰይ! ሃሌሉያ! ሃሌሉያ! እስቲ እንደው ዛሬ እንዲህ ልበል፣ በጣም የሞኝ ጥያቄ ልጠይቃችሁና የምትችሉ ሰዎች ሲተነሱ ባላችሁበትና እግዚአብሔር ይመስገን ብቻ እየነዳችሁ ካልሆነ ማለት ነው። ክብር ለጌታ ይሁን። ልነሳና፣ ልነሳና፣ ልነሳና መሪ ያልያዘ ሰው ሁሉ ቢነሳ ጥሩ ነው። አልጋ ላይ ያልተኛ መቼም አምልኮ ተኝታችሁ እንደማታመልኩ ተስፋ አደርጋለሁ። ያኔ ሞታችኋል ከተኛችሁ። ልነሳና፣ ልነሳና፣ ምክንያት አለኝ፣ ብዙ ብዙ ምክንያት አለኝ ክብር። እኔ ተነስቻለሁ። ሃሌሉያ፣ ሃሌሉያ፣ ተነስቻለሁ። በሽብሸባ ምን አለበት? ይገባዋል። በሳሎናችሁ ባላችሁበት ሁናችሁ እሰይ! ሃሌሉያ! እሰይ፣ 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 እሰይ። ዋው! ሃሌሉያ! እሰይ፣ እሰይ! ሃሌሉያ! ልነሳና፣ ልነሳና ላክብር ምክንያት አለኝ፣ ብዙ ብዙ ምክንያት አለኝ ክብር። ልነሳና፣ ልነሳና ላክብር ምክንያት አለ። ምክንያት ያለው ሰው ይነሳ። Reason አለኝ የሚል ሰው ልነሳና፣ ልነሳና፣ ልነሳና ላክብር ምክንያት አለኝ፣ ብዙ ብዙ ምክንያት አለኝ ክብር። ምስጋና ላንተ ነው፣ ክብርም ላንተ ነው፣ ውዳሴም ላንተ ነው፣ እልልታም ላንተ ነው። ያረክልኝ ብዙ ነው ጌታ፣ ያረክልኝ ብዙ ነው የተደረገለት። ሃሌሉያ፣ ሃሌሉያ። ያረክልኝ ብዙ ነው ጌታ፣ የሆነልኝ ብዙ ነው ጌታ፣ የሆነልኝ ብዙ ነው ጌታ፣ ምሕረትህ ብዙ ነው ጌታ፣ ምሕረትህ ብዙ ነው ጌታ፣ በጎነትህ ብዙ ነው ጌታ፣ በጎነትህ ብዙ ነው ጌታ። እስቲ ከመሳሪያው ጋር እልልታ። ኦ ሃሌሉያ! እሰይ! ሃሌሉያ! ኦ ሃሌሉያ! እሰይ! ሃሌሉያ! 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 ጥንት አባቶቻችን ስራህን አወሩ፣ ድንቅ ታምራትን እየመሰከሩ። ስራ እግዚአብሔር ሆይ ከአይምሮ በላይ ነው። እኔ ምስክር ነኝ፣ ባይኔ አይቻለሁ። እኔ ምስክር ነኝ፣ ባይኔ አይቻለሁ። ከአይምሮ በላይ ነው ፍቅርህ፣ እኔን መውደድህ። ዋው! ሃሌሉያ! በላይ፣ በላይ፣ በላይ። ከአይምሮ በላይ ነው እኔን መውደድህ፣ ከአይምሮ በላይ ነው ፍቅርህ፣ እኔን መውደድህ። ክበር እንጂ ሌላማ በላይ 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 ንገስ፣ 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 ንገስ እንጂ ሌላማ ምን እንላለን? በላይ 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 እልልታ። እስቲ ለመጨረሻ ልነሳና፣ ልነሳና ላክብር ምክንያት አለ። እኔ ምክንያት አለኝ፣ ምክንያት አለኝ፣ አለኝ። ልነሳና፣ ልነሳና ላክብር ምክንያት አለ ብዙ ብዙ። ጠላት ይስማ፣ ተነሽና ዘምሪ። ልነሳና፣ ሃሌሉያ፣ ላክብር ምክንያት አለ። ዝም በል ለሚል ጠላትን ንገረው፣ እነሳለሁ፣ በገናዬን ይዤ እነሳለሁ፣ እነሳለሁ እና ላክብር ምክንያት አለ፣ ብዙ ብዙ ምክንያት አለኝ። ክብር ምስጋና ላንተ ነው፣ እልልታ ላንተ ነው፣ ስግደት ላንተ ነው፣ ውዳሴ ላንተ ነው፣ ምስጋና ላንተ ነው፣ አምልኮ ላንተ ነው፣ ክብር ላንተ ነው፣ ውዳሴ ላንተ ነው። ያረክልኝ ብዙ ነው ጌታ፣ ያረክልኝ ብዙ ነው ጌታ፣ የሆነልኝ ብዙ ነው ጌታ። ኦ ሃሌሉያ! የሆነልን የተደረገልን፣ ኦ ሃሌሉያ! እልልታ ይሁን ከመሳሪያው ጋር። እሰይ፣ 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 እሰይ! የሆነልኝ ብዙ ነው ጌታ፣ ምሕረትህ ብዙ ነው ጌታ፣ ቸርነትህ ብዙ ነው ጌታ፣ በጎነትህ ብዙ ነው ጌታ። ሃሌሉያ፣ ኦ ሃሌሉያ! እሰይ፣ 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 እሰይ! ሃሌሉያ! እናመሰግናለን፣ ከፍ ከፍ እናደርግሃለን፣ እንገዛልሃለን። ኦ ተመስገን፣ ተመስገን። ሃሌሉያ። ኦ አባ፣ ምክንያት አለን፣ ሪዝን አለን፣ እናመሰግንሃለን። ሃሌሉያ። የጌታ ስም የተባረከ ይሁን። በድጋሜ ቅዱሳን እንደምን ሰነበታችሁ? የአምላካችን የእግዚአብሔር ስም የተባረከ ይሁን። የረዳን፣ የጠበቀን፣ በጎነትን፣ ቸርነትን፣ ምሕረቱን ከኛ ያላራቀ እግዚአብሔር የተባረከ ይሁን። እግዚአብሔር አምላክ እየረዳን ለዛሬ ደርሰናል። ይሄ አዲስ ቀን ነው። እግዚአብሔር በሰራልን ቀን ደግሞ ሰለብሬት እናደርጋለን፣ እናመሰግናለን፣ እናመልከዋለን። ስራችን ይሄ ነው። ዮናስ እንዳለው ስራህ ምንድን ነው ሲባል ሰማይና ምድር የፈጠረውን አምላክ ማምለክ ነው አለ። ከዚህ ውጪ ሌላው እግረ መንገድ ትርፍ ነው ወገኖች ሆይ። ዋናችን በአምሳሉ የፈጠረንን አምላክ በመንፈስና በእውነት ማምለክ ነው። ስለዚህ አምልኮ እግረ መንገድ አይደለም። አምልኮ የሆነ ነገር ሲሞላ የሆነ ነገር እንደ ትርፍ የምናየው አይደለም። ዋና ፕራዮሪቲያችን የቤታችን ከ order ኡ የመጀመሪያው order መጀመሪያ እግዚአብሔር፣ ከዚያ ቤተሰብ፣ ባል፣ ከዛ ሚስት፣ ከዛ ልጅ እያለ order ኡ እንደሱ ነው። ከዛ ስራ ምናምን እያለ ሌሎች ነገሮች ታች ናቸው። ወገኖቼ ሆይ አስቀድመን የእግዚአብሔርን መንግስት ጽድቁን ያን እንፈልጋለን። ሌላው ጭማሪ ነው ይጨመርልናል። ስለዚህ እግዚአብሔር የተባረከ ይሁን። በአምልኮ የመራንን ወንድማችን አኪን እንደገና ጌታ ይባርክ ልል እወዳለሁ። የአሌክን ባንድ ወገኖቻችንን ወንድማችን ሳሚ፣ ወንድማችን አብርሽ እግዚአብሔር ይባርካችሁ። ሚዲያ ክፍል ከዚህም በቨርጂኒያ ሆናችሁ እየሰራችሁ ያላችሁ ቅዱሳን እግዚአብሔር ይባርካችሁ። እንደምታውቁት ባለፈው ሳምንት በጣም ድንቅ ጊዜ ጌታ ሰጥቶን ከሰኞ እስከ አርብ የጾም ጸሎት፣ ወርሃዊ የጾም ጸሎት ጀምረናል። ባለፈው June ሶስተኛ ሳምንት ላይ አድርገናል። አሁንም ደግሞ July ሶስተኛ ሳምንት ላይ ከሰኞ እስከ አርብ ማታ ማታ አገልጋዮችን እየጋበዝን ቀን ደግሞ ማለዳ ከ7 AM እስከ 8 AM፣ ቀን ላይ 11 to 1፣ ከዛ 9 PM ማታ እስከ 11፣ እንደዛ በጣም intensive የሆነ ጥሩ የምልጃ ጸሎት ነበር። ብዙዎቻችሁ እየገባችሁ ቃትታችኋል፣ ማልዳችኋል። ብዙ በረከት ተካፍለናል። ከሰኞ እስከ አርብ አገልጋዮች አገልግለውናል። ወንድማችን ታምራት ኃይሌ፣ ወንድማችን ዶክተር ቄስ ያሬድ፣ ወንድማችን ፓስተር ታሪኩ እሸቱ፣ ወንድማችን ፓስተር ኤልያስ ከአማኑኤል church፣ ወንድማችን ፓስተር ያሬድ ከካናዳ ቤተ ክርስቲያን ማታ ማታ በነበረው ፕሮግራም አገልግለውናል። እንደገና ደግሞ በዚህ ሳምንት special ፕሮግራም ነበር። እንደምታውቁት July ላይ የጠቅላላ ጉባኤ ፕሮግራም የምናደርግበት ነበር። ያን ስታንዳርድ ላለመተው ብለን የጠቅላላ ጉባኤ የሁለቱንም አጥቢያ አንድ ላይ የትምህርት ጊዜ፣ የአንድነት ጊዜ፣ እርስ በርሳችን የተያየንበት፣ ብዙዎች ከብዙ ጊዜ በኋላ በ Zoom የተያየንበት፣ የተናነጽንበት ደስ የሚል የ family ጊዜ አሳልፈናል። Really ይህን miss ያደረጋችሁ ትልቅ big ነገር miss እንዳረጋችሁ ልነግራችሁ እወዳለሁ። Because ይሄ family gathering ነው። በአመት ሁለቴ እንደዚህ የምናደርገው ነው። በአመት አንድ ጊዜ ጠቅላላ እንደዚህ gathering የምናደርገው ነው። ስለዚህ ይሄ ጥሩ ጊዜ ነበረን። ጥሩም ትምህርት ወንድማችን ፓስተር ኤርሚያስ ከዴንቨር፣ ወንድማችን ፓስተር ሰለሞን እዚሁ በጣም በወቅታዊ ጉዳይ ላይ relevant የሆነው ትምህርት አስተምረውናል። ምንም እንኳን እናንተ በዚህ ወቅት ባትጠብቁብንም ቤተ ክርስቲያን ግን ከስታንዳርዳችን መውረድ ስለሌለብን የፋይናንስ የአገልግሎት ሪፖርት በአጭሩም ቢሆን አድርገናል። እግዚአብሔር የሰራውንም ስራ አብረን መስክረናል። ደስ የሚል በጣም የታነጽንበት ጊዜ ነበረን። እንግዲህ በ Zoom ምናልባት ከ4 PM እስከ 8 PM ከስብሰባው ላይ ረዥም፣ በታሪክ ረዥም ስብሰባ ፕሮግራም ያደረግንበት ቀን ነው። በዛም ያገለገሉትን ቅዱሳን እግዚአብሔር ይባርካችሁ ልንል እንወዳለን። በዚሁ ግን አደራ ምላችሁ እንደ አዲስ ልደት ቤተ ክርስቲያን we are one family። ስለዚህ አንጃ እንዲኖር በቤተ ክርስቲያን ውስጥ አንወድም፣ አንፈልግም። በቃ የሆነ አይመለከተኝም የሚል ሰው እንደ አንድ አካል፣ እንደ አንድ body ቤተ ክርስቲያን በምታደርገው ስብሰባ ላይ አለመካፈል ማለት በጣም ትልቅ signal ነው ለእኛ፣ በተለይ specially ደግሞ ለአገልጋዮች ማለት ነው። ስለዚህ እኔ ይሄን በጣም፣ ምክንያቱም I know አርብ ወደ 70 ሰው ነው የገባው። ቅዳሜ ደግሞ ወደ 94 ሰው ገብቷል። ግን አሁን መዝገባችን ላይ ከ400 በላይ ህዝብ አለ ወገኖቼ ሆይ። ስለዚህ still አሁንም ለጥሪዎች ምላሽ እየሰጠን አይደለም። Encourage እናደርጋችኋለን። Because አብረን ተባብረን ተያይዘን የጌታን ስራ የምሰራው። ይሄ የምለው በጣም በከባድ ችግር ውስጥ ሳትችሉ የቀራችሁትን አይመለከትም። እንዲሁም ደግሞ የ Zoom አጠቃቀም የማትችሉትን በተለይ ትላልቅ እናቶችና አባቶችን እናንተንም አይመለከትም። ለወደፊቱ ትላንት በእርግጥ በፌስቡክም ለማስተላለፍ ሞክረናል። ለወደፊቱ ያን ማስተካከል እንችላለን። ስለዚህ እግዚአብሔር ይመስገን ባርከናል፣ አገልጋዮችን ባርከናል። በዚህ ወቅት ያለመታከት ያገለገሉንን የቤተ ክርስቲያንን የ choir አገልጋዮችን፣ የቤተ ክርስቲያንን የሚዲያ ክፍል ሙዚቀኞችን፣ የ emergency team ላይ የሰሩትን የጸሎት አገልጋዮችን፣ የልጆች አገልጋዮችን፣ በተለያየ አገልግሎት ዘርፍ ሁሉ ያሉትን ያለመታከት ያገለገሉትን በአደባባይ ባርከናል። ዛሬም ይሄ በረከት ከዚህ ይድረሳችሁ፣ እግዚአብሔር ይባርካችሁ ልንል እንወዳለን። ዛሬ ጠዋት በተፈጠረው የቴክኒክ ችግር late ሆነን ጀምረናል። ስለዚህ ምናልባት ትንሽ ሰዓት ከወሰድን በኋላ ከይቅርታ ጋር እሱን ማስተካከያ ለማድረግ እናስባለን። እግዚአብሔር ይባርካችሁ። አሁን እንደተለመደው ደስ ብሎን ለጌታ ቤት ስራ የምንሰጥበት ጊዜ ነው። እንደምታውቁት የማለዳ ጸሎት አለ፣ የምሽት ጸሎት አለ። ስለዚህ Monday to Saturday ድረስ እየገባችሁ በዛ እንድትገለገሉ አደራ እላለሁ። ጌታን እያመለክን በዝማሬ ስጦታ እንሰጣለን። ወገኖቻችን መስጫውን በ screen ላይ ያደርጉላችኋል። በዛም ደግሞ እግዚአብሔር ይባርካችሁ ለማለት እንወዳለን። በታማኝነት በዚህ ድርቅ ወራት፣ በዚህ challenge ወራት ቤታችሁን ያለመለመ አምላክ ይባረክ። ወገኖቼ ሆይ፣ ሪፖርታችን እንደሚያሳየው almost 90 ምናምን በመቶ እርዳታ ያደረግነውም እንኳን ከቤተ ክርስቲያናችን ውጭ ነው። በቤተ ክርስቲያናችን ምንም ከባድ ችግር አልተፈጠረብንም። እግዚአብሔር ባርኮናል። እግዚአብሔር ይመስገን። ልጆቻችን ተባርከዋል። ማህበራችን ተባርኳል። ጤንነታችን ተጠብቋል። የጌታ ስም የተባረከ ይሁን። እንዳልተደረገለት አንሆንም። አሁንም ዘር እንዘራለን። እህልዋችን እግዚአብሔር ይባርካል። የሰጣችሁት አምላክ አላሳፈራችሁም። የዘራችሁለት አምላክ አላሳፈራችሁም። ስለዚህ ደስ ብሏችሁ ስጦታን እንድትሰጡ encourage አደርጋችኋለሁ። ከዛ በኋላ በቀጥታ ወንድማችን ፓስተር ቢኒ ካለፈው የጀመረውን ትምህርት ቀጥልልናል።
ተራው ሰው ከመሬት ተነስቶ ሲያመልክ እጆቹን አንስቶ መንፈስህ የነካው ያመልክ ዛሬ። አይገርምም ወይ? ኧረ አይገርምም ወይ? አይገርምም ወይ? ኧረ አይገርምም ወይ? በእኔ በትንሹ ሲሰራ መንፈሱ፣ በእኔ በትንሹ ሲሰራ መንፈሱ።
ሃሌሉያ። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይባርካችሁ። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ቃል ባለፈው ከጀመርንበት እንከፋፈላለን። ሙዚቀኞች እግዚአብሔር ይባርካችሁ። Thank you። ከዘፍጥረት ምዕራፍ 47 እየተካፈልን ነበር የእግዚአብሔርን ቃል። ዘፍጥረት 47 ከቁጥር 8 እና 9ን እየተካፈልን ነበር። ዛሬም በዚሁ እግዚአብሔር እንደሚሰጠን ኃይል እንቀጥላለን። እግዚአብሔር የተመሰገነ ይሁን። እናንተም እግዚአብሔር በሚሰጣችሁ ጸጋ ትሰማላችሁ።
እኔም እግዚአብሔር በሚሰጠኝ ኃይል ደግሞ ዛሬ አገለግላችኋለሁ። ጌታ የተመሰገነ ይሁን። ከቁጥር 7 ጀምሬ ለማስታወስ ያህል አነብና እስከ ቁጥር 12 ድረስ 8ና 9 ቁጥር የርዕሳችን ነገር ነው ማለት ነው። ሃሌሉያ። ዮሴፍም ያዕቆብን አባቱን አስገብቶ በፈርዖን ፊት አቆመው። ያዕቆብም ፈርዖንን ባረከው። ፈርዖንም ያዕቆብን የዕድሜህ ዘመን ስንት ዓመት ነው አለው። ያዕቆብም ለፈርዖን አለው፣ የእንግድነቴ ዘመን 130 ዓመት ነው። የሕይወት ዘመኖቼ ጥቂትም ክፉም ሆኑብኝ። አባቶቼ በእንግድነት የተቀመጡበትን ዘመን አያህሉም። ያዕቆብም ፈርዖንን ባረከው፣ ከፈርዖንም ፊት ወጣ። ዮሴፍም አባቱንና ወንድሞቹን አኖረ። ፈርዖን እንዳዘዘም በግብፅ ምድር በተሻለችው በራምሴ ምድር ጉልትን ሰጣቸው። ዮሴፍም ለአባቱና ለወንድሞቹ ለአባቱም ቤተሰቦች ሁሉ እንደ ልጆቻቸው መጠን እህል ሰጣቸው ይላል። ክብር ለእግዚአብሔር ይሁን። ስለዚህ ባለፈው በዚህ ሀሳብ እያወራን እየተነጋገርን ነበረ። የዕድሜህ ዘመን ስንት ዓመት ነው በሚል እንደገና ደግሞ ያዕቆብም ለፈርዖን የመለሰው መልስ ነበር ያተኮርነው። የእንግድነቴ ዘመን 130 ዓመት ነው። የሕይወት ዘመኖቼ ጥቂትም ክፉም ሆኑብኝ። አባቶቼ በእንግድነት የተቀመጡበትን ዘመን አያህሉም። ስለዚህ ያልኖርንባቸው ዓመታቶች ብለን ከዚህ ቃል ውስጥ እየተመለከትን ነው። አጭር ጸሎት እንጸልያለን። እግዚአብሔር ሆይ እናመሰግንሃለን። ስለረዳሃን ክብር ለስምህ ይገባሃል። ወዳጃችን አምላካችን ሆይ ሃሌሉያ። በዚህ እግዚአብሔር ሆይ በኦንላይን ውስጥ ያሉትን እግዚአብሔር ሆይ ወንድሞቼን፣ እህቶቼን፣ እናቶቼን፣ አባቶቼን፣ ታላላቆቼን፣ ታናናሾቼን በመንፈስ እንድትባርካቸው አስቀድሜ ጸልያለሁ። መንፈስህ ጣትህ ይንካቸው ባሉበት ቦታ። እየታመሙ አይስሙኝ በኢየሱስ ክርስቶስ በዚህ ሰዓት እግዚአብሔር ሆይ አስቀድመህ ፈውሳቸው። ራስ ምታታቸውን እግዚአብሔር ውስጣቸው ያለውን any የሚያናውጣቸው ነገር የተፈወሰ ይሁን። አእምሯቸው ውስጥ የሚያውካቸው እግዚአብሔር ፍርሃት፣ ድንጋጤ፣ እግዚአብሔር ሌላ እንግዳ ነገር የሚሰማቸው ስሜት ሁሉ አሁን በናዝሬቱ ጌታ በኢየሱስ ስም ለቆ ይሂድ። የሚያውካቸው ድምፅ፣ የሚያውካቸው ሐሳብ፣ የሚያውካቸው መንፈስ፣ ልባቸውን አእምሯቸውን ያሸበረ ነገር፣ ድንገተኛ የሆነ ነገር ይሆናል። የቆየ የከረመ ነገር ይሆናል። አሁን በማመልከው ሞቶ በተነሳው በአብ ቀኝ በተቀመጠው በናዝሬቱ ጌታ በኢየሱስ ስም ለቋቸው እንዲሄድ እጸልያለሁ። እግዚአብሔር ሆይ አመሰግናለሁ። ስምህ ይባረክ። ፈውስ ይሁን፣ ለደከሙ ብርታት ይሁን፣ ለታመሙ እግዚአብሔር የዘላለም አባት አሁን ጤንነታቸው ይመለስ። እግዚአብሔር ያዘኑ ሰዎች ደስታቸው በኢየሱስ ክርስቶስ በመንፈስ ቅዱስ የሆነ ደስታ ይሰጣቸው። የዘላለም አባት ቅዱስ እግዚአብሔር ሆይ ለማገለግለው ለባሪያህም ለእኔ ብርታትና ኃይልን በመንፈስ ቅዱስ ስጠኝ። እግዚአብሔር ሆይ ለሚሰሙኝ ሁሉ የማስተዋል መንፈስ በየቤታቸው በየአእምሯቸው ውስጥ ልባቸው ውስጥ አንተ ያሰብከው አንተ እግዚአብሔር ሆይ ልትል የፈለግከው ነገር ሁሉ እንዲገባቸው አንድ ነገር ሕዝብህን ትናገር ዘንድ ልባቸውና አእምሯቸውን እንድትከፍትላቸው ጠይቃለሁ። እግዚአብሔር ሆይ ስለሰጠኸኝ ጊዜ ሁሉ አመሰግንሃለሁ። በዚህም በተለያየ ነገር እያገለገሉን ያሉትን ወንድሞችን እግዚአብሔር ሆይ በመንፈስ አንተ ተቆጣጠራቸው። እግዚአብሔር የዘላለም አባት ሆይ እናመሰግንሃለን። ሁሉን ነገር አንተ እያደረግክ ነው። እየሰራሃልን ያለው አንተ ነህ። እየባረክን ያለው አንተ ነህ። እየረዳሃን ያለው አንተ ነህ። በማናቸውም ነገር እግዚአብሔር ሆይ እያገዝከን ያለኸው አብረኸን ያለኸው አንተ ነህ። አንተ ክብርንም ምስጋናንም ከዘላለም እስከ ዘላለም ድረስ እግዚአብሔር ሆይ ጠቅልለህ ውሰድ። በኢየሱስ ክርስቶስ ስም ጊዜዎቹን ለበረከት እንዲሆኑልን አሳልፌ እሰጥሃለሁ። እግዚአብሔር ሆይ እያንዳንዱን ታይም ተጠቀምበት። በጌታ በኢየሱስ ክርስቶስ ስም አንተ ልቀህ ታይበት፣ ልጅህን አክብርበት፣ ልጅህን አልቅበት። እግዚአብሔር ሆይ አንድ ነገር ውስጣችን ገብቶ ዛሬ እግዚአብሔር ለሆነ ዓላማ የምንነሳበት ታይም አድርግልን። አይባክን ይሄ ጊዜ፣ እኔ ከያዝኩት ይባክናል። አንተ ያዘው። መንፈስ ቅዱስ ሆይ አንተ ተናገር። እግዚአብሔር የሰው ቃል አይደለም። እግዚአብሔር ሆይ ያንተ ቃል ነው የሚያስፈልገን። አቤቱ በባሪያህ እለፍ። ወንድሞቼን እህቶቼን ሁሉን ሰው ንካቸው። በኢየሱስ ክርስቶስ ስም ጸለይኩ። አሜን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተመሰገነ ይሁን። ባለፈው ጊዜ ስንነጋገር ነበረ። ከእድሜያችን የተነሳ ያሉትን እውነታዎች እያስቀመጥን ነበረ። እግዚአብሔር የተመሰገነ ይሁን። የያዕቆብ ሕይወት ወደ ፈርዖን ቤት፣ ወደ ቤተ መንግስት ውስጥ ሲገባ ፈርዖን ያዕቆብን ቀጥታ የጠየቀው ጥያቄ ይሄ ነው። ያው የተለመደ አይደለም ብለናል ከዚህ በፊት ከዛሬ ሳምንት ስንነጋገር፣ ሰዎች እንግዳ ገና እንደገባ እድሜ መጠየቅ በጣም የተገባ አይደለም። እንግዲህ እሱ ምን እንደተሰማው አይታወቅም፣ ግን ለትምህርታችን እንዲሆን ግን እዚህ ውስጥ ተጽፎልናል። እግዚአብሔር የተመሰገነ ይሁን። ገና ቤተ መንግስት ውስጥ ፈርዖንን ለመጀመሪያ ጊዜ ነው ያየው። ከንጉስ ጋራ ያዕቆብ ተገናኝቶ አያውቅም። ምናልባት አባቱ ይስሐቅ ከአቤሜሌክ ጋር ተገናኝቶ ይሆናል። ምክንያቱም ኪዳን አድርገዋል ይላል። እሱ የአንድ አገር ንጉስ ጋራ ተገናኝቶ እንደነበረ ያሳያል። ምናልባት አብርሃምም ከሶዶም ንጉስና ከጎሞራ ንጉስ ጋራ እንደዚሁ ተገናኝቷል። አባቱ አያቱ ከነገስታት ጋር ተገናኝቷል። ያዕቆብ ግን የመጀመሪያው ሊሆን ይችላል። ከበስተርጅናው ማለት በ130 ዓመቱ ከንጉስ ጋራ፣ ከግብፅ ንጉስ ጋራ የተገናኘንበት ታሪክ ነው እዚህ የምናየው። ገና እንዳየው፣ ገና እንደገባ እድሜውን ነው የጠየቀው እና የእድሜ ዘመን ስንት ዓመት ነው ከሚለው ነው የጀመርነው። እሱን ነው ቁጥር 8 የምናየው። ከዛ በኋላ ያዕቆብም ለፈርዖን የመለሰለት መልስ ነው። እግዚአብሔር የተመሰገነ ይሁን። እያየን ያለ ነው። የመለሰለት መልስ እንደዚህ ነው። የእንግድነቴ ዘመን 130 ዓመት ነው፣ የህይወቴ ዘመኖች ጥቂትም ክፉም ሆኑብኝ ከሚለው እያየን ነው። ስለዚህ የመጀመሪያውን ክፍል አይተናል። ባለፈው ሳምንት ምንድን ነው የእንግድነቴ ዘመን የሚለውን አይተናል። የእንግድነቴ ዘመን ማለቱ ትክክል ነው። ምክንያቱም እኛ ቋሚ አይደለንም። እዚህ እንደውም ፒልግሪሜጅ ነው የሚለው እንግሊዘኛው ብያችኋለሁ። የሆነ ቦታ አምልኮ ስርዓት ፈጽሞ፣ ሰግዶ፣ የሆነ ስለት አድርሶ፣ ጎብኝቶ እንደመመለስ pilgrimage፣ my years of pilgrimage ነው የሚለው። ስለዚህ የእንግድነት ዓመት የሚለውን የሆነ ደርሶ የመምጣት ያህል ነው ምድር ላይ እንጂ that much ተስፋፍተን ካስማ ሰርተን ተተክለን የምንቀርበት ወይም በምሳሌ እንደነገርኳችሁ እድሜ ለማስጨመር የጸለየ አንድ ሰው በቃ ዝም ብለህ ሲጨንቀው ዝም ብለህ ኑር ብትለኝ የሚል እንደሌለ ነግሬያችኋለሁ። ሁላችንም የተሰጠን የተሰፈረልን እድሜ አለ። የተሰፈረልን የአንዳንዶቻችን 80 ነው። የተሰፈረልን የአንዳንዶቻችን በ40ም የሞቱ አሉ። በኋላ አንዳንድ ሰዎችን ላሳያችሁ እችላለሁ። 20 ዓመት ብቻ የኖሩ ሰዎች አሉ። እነ ሳሙኤል ሞሪስ የሚባሉ በታሪክ የተጻፈላቸው ሰዎች በጣም 20 ዓመት ብቻ ነው የኖረው። እነሱ እንደዛ አይነት ሰዎችም በዛ በ20 ዓመት እድሜያቸው ውስጥ ታሪክ ሰርተው ተጽፎላቸው ከጀግኖች ጋር ጋርስ ጄኔራል የሚል እንትን ላይ አብረው ከሌሎች ትልልቅ ነገር ከሰሩ ጋር አብሮ በ20 ዓመት በሰራው ስራ አብሮ የተጻፈለት ሰው ነው። እንዲሁም ሌሎችም በ50 ዓመት፣ በ60 ዓመት፣ በ70 ዓመት፣ ቅድም እንደጠቀስኩት 80 ዓመት፣ እንደዚህ ምናልባት 100 ድረስ የደረሱም ካሉ እግዚአብሔር ይመስገን፣ ብዙ አላገኘሁም በዛ እንጂ በቃ ቢያንስ ግን 70 80 ድረስ ደርሰው ትልልቅ ስራ የሰሩ ሰዎች በዓለም አቀፍም በሳይንሱም ደረጃ በመንፈሳዊም ደረጃ ትልልቅ ተጽዕኖ የፈጠሩ ሰዎች ማየት እንችላለን። ስለዚህ ምንድነው የተሰፈረልን ነገር አለ። አንድ ቀን ከዚህ ከማደሪያችን እንሄዳለን ማለት ነው። ባለፈው ፓስተር መኬ ሲናገር ነበር። ከማደሪያችን ወጥተን የምንሄድበት አለ፣ ጊዜ አለ። ያ ቀን አንድ ቀን ማለፍ አንችልም። አንድ እህት ለአንድ እህት ያየችው ህልም አንድ ጊዜ ወደ ጌታ የምትሄድበት ጊዜ ደርሶ እዚሁ ቤተክርስቲያናችን ውስጥ የተፈጸመ ነው። የሆነ ስልክ እንጨት መሻገር ሲያቅታት አየች እና በሶስተኛው ቀን ያቺ ሴት፣ ያቺ እህት ወደ ጌታ ሄደች ማለት ነው። ስለዚህ ያንን ህልም ስትነግረን ነበረ። በቃ አንድ ቀን የሆነ ነገር መሻገር የሚያቅተን ቀን ይመጣል። ይሄ ወደድንም ጠላንም፣ ጎበዝ ብንሆን፣ ሀብታም ብንሆን፣ የተማርን ብንሆን፣ big family ቢኖረን፣ small size family ቢኖረን፣ ብቻችንም ብንሆን፣ ትልቅ ብንሆን፣ ትንሽ ብንሆን፣ ምንም በኋላ ራእይ ላሳያችሁ እችላለሁ። ሙታን ሲነሱ፣ ሙታን ይነሳሉ በሚለው ቦታ ላይ ራእይ 20 ላይ ታናናሾችም ታላላቆችም በዙፋን፣ ሙታን ታናናሾችም ታላላቆችም በዙፋን ፊት ቆመው አየሁ ነው የሚለው። ስለዚህ ትንንሽ ሰዎች ሆነው ይነሳሉ ማለት ነው። ትልልቅ ሆነውም ይነሳሉ ማለት ነው። ስለዚህ ሁላችንም ትልቅ ሆነን የሆነ እድሜያችን ገፍቶ ብቻ አይደለም የምንሞተው፣ የምንጠራበት ጊዜ አይታወቅም። ስለዚህ ወገኖቼ የተሰፈረልን ጊዜ እስኪያበቃ ድረስ ያቺ የተሰፈረችልን የተባለችልን ጊዜ ላይ ልንሰራ ልናደርግ የሚገባንን ነገር እንደየተሰጠን፣ እንደየሙያችን፣ እንደየታለንታችን፣ እንደየጸጋችን መጠን ሰርተን ማለፍ አለብን። ይሄ ነገር ሲባል ብዙ ጊዜ ከወንጌል ስብከት ጋር ምናምን ሳያይዝ ደስ ይለኛል። ምክንያቱም የኔ ጥሪ እዛ ጋር ስለሆነ፣ ህይወቴ እዛ ውስጥ እንዲፈስ፣ ህይወቴ እዛ ውስጥ እንዲጨረስ ስለምፈልግ ካለኝም ሸክም ጥሪ አንጻር ነው። ግን እሱ ብቻ ማለት አይደለም። ማንኛውም ነገር ብትሆኑ መልካም ነገር እስከሰራን ድረስ፣ ምድር ላይ ተጽዕኖ የምናመጣበት የምንፈጥርበት ነገር እስከሆነ ድረስ ግዴታ ከወንጌል ጋር ከጸሎት ጋር የተያያዘ ብቻ አይደለም። ኢንዳይሬክትሊ ወደ ነፍሳትን ከማዳን ጋር ሊገናኝ ይችላል። ከጸሎት ጋር ሊገናኝ ይችላል። ሰዎችን ከመጥቀም ጋር፣ ወደ እግዚአብሔር መንግስት ከማምጣት ጋር ሊሆን ይችላል።
ጌታ ኢየሱስ ክርስቶስ ሁሉንም በስብከት ብቻ የጨረሰበት ታሪክ አይደለም የምናየው። አንዳንድ ጊዜ ምንም ስብከትም ሳይሰብክ የሚበሉትን ስጧቸው ብሎ እነሱ እንደውም አሰናብት ሲሉት ቁጭ አድርጎ ምግብ ባርኮ ሁለት ዓሣ አምስት ዳቦ አብዝቶ አብልቷቸው ከዛ የሄዱበትም ታሪክ አለ። ምክንያቱም ሰዎችን ማብላት ከችግራቸው ማላቀቅም አንዱ መንፈሳዊ ስራችን ስለሆነ እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ መልክ መንቀሳቀስ፣ በተሰማራችሁበት ነገር ላይ ትልልቅ ነገሮችን ተጽዕኖ ፈጥሮ እግዚአብሔርን አስከብሮ ሳትሰብኩም በህይወታችሁ ተጽዕኖ ፈጥሮ ማለፍ እሱ ትልቅ ትልቅ ነገር ነው። ስለዚህ እግዚአብሔር በረዳችሁ መጠን ግዴታ ፑልፒት ላይ ስላልቆምን፣ ግዴታ የሆኑ ትራክቶች ስላላሳተምን፣ ግዴታ የሆነ ሂውጅ የሆኑ እንደነ ሬንሃርድ ቦንኬ፣ እንደነ ቢሊ ግርሃም የቲቪ ስቴሽኖች፣ የሬዲዮ ጣቢያዎች ስላልከፋፈትን እንደዛ ምንም ያልሰራን እንዲሰማችሁ አልፈልግም። ምክንያቱም የምንሰራቸው በተሰጠን ክልል ውስጥ ተጽዕኖ ፈጥረን ማለፍን ነው እኔ እያበረታታው ያለሁት። እግዚአብሔር የተመሰገነ ይሁን። በተሰጠን ክልል ውስጥ በተሰጠችን በቃ ትንሽም እድሜ ትሁን ረጅምም እድሜ ይሁን የተሰጠንን ያህል ተጽዕኖ ፈጥረን ማለፍ የምንችልበትን ነገር ለማሳሰብ ነው ይሄ መልእክት ከዚህ ውስጥ እያስተማርኩ ያለሁት እግዚአብሔር በረዳኝና ውስጤ ባሳሰበኝ ባስቀመጠው ሸክም መሰረት። ሃሌሉያ። ስለዚህ ያዕቆብ ምንድን ነው ያለው? የእንግድነቴ ዘመን አለ። እንግዶች ነን። እቺን ተረዳርተናል። እንግዶች ነን። አንድ ቀን ከዚህ የምንሄድበት ጊዜ አለ። ጎበዞች ሄደዋል። ትልቅ ነገር የሰሩ ሄደዋል። ምንም ያልሰሩም ሄደዋል። አንድ ቀን እድሜ እግዚአብሔር እንደው ክርስቶስ እዚህ በህይወት ባለንበት ሰዓት፣ ምክንያቱም በህይወት ባለንበት ሰዓት ስለሚመጣ እንደዚህ ካልመጣ በስተቀር የቀብራችን ስራ ሌሎች ይፈጽሙልናል። ይሄ የማይቀር ነገር ነው ወገኖቼ። ሸሽተን ሸሽተን ከኮሮና ብንሸሽ፣ ከሆነ ነገር ብንሸሽ፣ የሆነ ሰዓት የማንሸሸው ማናመልጠው ነገር ማንሻገራት ቀን ትመጣለች። ይሄ በበጎ ነው የምላችሁ፣ የማይቀር ነገር እውነተኛ ነገር ስለሆነ ነው የምነግራችሁ። ስለዚህ ያ ቀን ደግሞ አይታወቅም። የጌታ መምጫና የእኛ መሄጃ ቀን አይታወቅም፣ አይታወቅም። ምናልባት ስለኛ መሄጃ ቀን ነገሩን የሚሄድበትን ሰዓት ቀን ያወቁ ሰዎች የተወሰኑ ሰዎች ምስክርነት ስለሰማን፣ ስለ ጌታ መምጫ ቀን ግን ማንም አያውቅም፣ ልጅም ቢሆን ተብሏል። ስለኛ ግን ሬር ነው። ግን አንዳንድ ሰዎች ሰዓቱን ቀኑን አውቀዋል፣ እንዲህ ከምስክርነታቸው እንደሰማን። ለሁላችን ግን አይደለም የሆነው። ስለዚህ ወገኖቼ በአብዛኛው የምንስማማው የምንሄድበትን የምንጠራበትን ቀን አናውቅም። ስለዚህ ያለንን ስራ ያለንን ጊዜ ተጠቅመን የተሰጠንን ነገር እንድንጨርስ አሳስባችኋለሁ። እግዚአብሔር የተመሰገነ ይሁን። እንግዶች ነን የሚለውን ባለፈው ብዙ ተናግሬበታለሁ። ከዛ ደግሞ እንግዳ ነኝ ከሚለው ውጪ ዛሬ የምንቀጥለው የህይወት ዘመኖቼ ጥቂትም ክፉም ሆኑብኝ የሚል ደግሞ አለ። ጥቂትም ይላል። ክፉን በኋላ እናያለን። እስቲ ጥቂትም የሚለውን ደግሞ እንመልከት። ምንድን ነው ጥቂትም? በእውነት ጥቂት ነበር ወይ የያዕቆብ ዕድሜ? የያዕቆብ ዕድሜ ጥቂት አልነበረም ወገኖቼ። በዚህ ሰዓት ቁጥሩን ተናግሯል። 130 ዓመት። 130 ዓመት በእውነት ጥቂት ነበር ወይ? በፍጹም በፍጹም ጥቂት አልነበረም። 130 ዓመት እንዴት ጥቂት ልንል እንችላለን? ያውም ገና የሚቀረው እድሜ አለ ብያችኋለሁ። ምክንያቱም አሁን ፈርዖን በሚጠይቀው ሰዓት 130 ዓመት አለ እንጂ ከዚህ በኋላ ስንት ሰዓት ስንት ዓመት እንደሚኖር ደግሞ አያውቅም ነበር። እኛ ግን መጽሐፍ ቅዱስ በሙሉ ተጨርሶ ስለተሰጠን እድሜውን እናውቃለን። 147 ዓመት ነው የሞተው ብያችኋለሁ። አባቱ ይስሐቅ በ180 ዓመት ነው የሞተው። አያቱ አብርሃም በ175 ዓመት ነው የሞተው። ስለዚህ ብዙም ብዙም ዲፈረንስ የላቸውም። ያም ያክል ነገር የሚያስቆጭ ነገር አልነበረም፣ እንዲሁ ከቁጥር ጋር ከተያያዘ ከሆነ። ነገር ግን እሱ አይደለም ዋና ያንገበግበው ብያችኋለሁ። ጸጸት ነው ውስጡ ያለው ወገኖቼ። ከጸጸት እግዚአብሔር ይጠብቅ። የሆነ ቦታ ላይ ሄዳችሁ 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 የእድሜ ዘመን ስንት ነው ምን አረክ ስትባል የሚጸጽተን ከሆነ ወገኖቼ ዛሬ መባነን አለብን። እግዚአብሔር ይርዳን። እግዚአብሔር ያንቃን። ሃሌሉያ፣ ስሙ የተባረከ ይሁን። እግዚአብሔር ያንቃን። የሆነ ያዕቆብ ይሄ ነው ከሱ ህይወት እኔ በጣም ነው የተማርኩት። ምን መሰላችሁ? ሲጠየቅ ጽጽት አለው። ወደኋላ ሲያስብ ምንም ያደረገው ነገር የለም። ምንም ኢምፓክት የፈጠረው ነገር የለም። አንድ ቀን ሁላችን ላይ እንደዚህ እንዳይሆን ከሱ ጸጸት ከሱ ሀዘን እንድንማር ነው ይሄ መልእክት እየቀረበልን ያለው። እግዚአብሔር የተመሰገነ ይሁን። አይቀርም የሆነ ተጉዛችሁ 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 የሆነ ሰዓት ላይ ቁጭ ብላችሁ በምንድን ነው የሁሉ ዓመት ያሳለፍኩት? በምንድን ነው የሁሉ ጊዜ? በደቂቃ አንዳንዴ ዓመታቶች ሲቆጠሩ አዲስ ዓመት ሲመጣ ዓመታቱን በሙሉ በቁጥር በሰከንዶች በሰዓታት የሚያስቀምጡ ሰዎች አሉ። ያስደነግጣል ቁጥሩ። ይህ ሁሉ ደቂቃ ነው እንዴ እኔ ያባከንኩት? ለምሳሌ አሁን 2020 ግማሽ ዓመት ላይ ነው ያለነው። ትላንት ሪፖርት የቸርቻችን እንደቀረበው ማለት ነው። አሁን ከፊት ለፊታችን 6 ወር አለ። ልክ 6 ወሩ ከተገባደደ በኋላ 2020ን እንዴት ስንት ደቂቃዎች በስንት ሺህ የሚቆጠሩ፣ I don't know ሚሊዮን የሚገባ እንደሆነ በሰከንዶች ስታረጉት ይሄ አብዝተው የሚያስቀምጡት አሉ አንዳንድ ሰዎች እና እሱ ስታዩ ይሄ ሁሉ ደቂቃ ነው ወይ ያሳለፍኩት ብላችሁ ትደነግጣላችሁ። ይሄ ሁሉ ሰዓት ነው ወይ ያባከንኩት? በቀን ከሆነ 365 ቀን ነው ወይ ያባከንኩት? 12 ወራት ነው ወይ ያባከንኩት? 52 ሳምንት ነው ወይ ያባከንኩት ብለን እንጸጸታለን። ይሄ ስለ አንድ ዓመት ነው። ወደ ኋላ ስላሉት ስለ ብዙ ዓመታት ደግሞ ስታስቡ እንደየኖርንበት ዘመን እሱ ደግሞ ሌላ ጸጸት። እንዲሁ ደግሞ አሁን ቀጣዩን የምናባክናቸው ከሆነ አይቀርም እንደ ያዕቆብ አንድ ቀን የሚያስደነግጠን ጥያቄ እንደዚህ ሲመጣ፣ ፈርዖንም ባይጠይቀን፣ ንጉስም ባይጠይቀን፣ የሆነ somebody ሲጠይቀን፣ የሆነ ህይወት ሲጠይቀን፣ ሄደን ሄደን የሆነ የሚያቆመን ነገር መጥቶ የሚጠይቀን ነገር፣ በተዘዋዋሪ መንገድ የሚጠይቀን ነገር ሲመጣ ምን አርጌያለሁ ብለን የምንጸጸትበት እንዳይሆን እንድንነቃ ይሄ መልእክት ተጽፏል። እግዚአብሔር ይመስገን። ጥቂትም ሆኑብኝ አለ። ጥቂት ሆነው አይደለም፣ ነገር ግን ጥቂት ሆነው ሳይሆን የሰራባቸው ያደረገባቸው ናቸው ብለናል። በራሱም በዘመኑ ግን ዘመኑን ራሱ ስናስበው በጣም ጥቂት ነው። እንዲሁ 130ም በሉት 150ም በሉት፣ በእርግጥ አሁን የኛ እንደዛ አካባቢ አይደርስም። እንዳልኳችሁ በመዝሙር 90 ላይ ባለፈው አንብበናል። እድሜን በተመለከተ የተጻፉ እውነታዎች እንደሱ አይደሉም። አንዳንዶቹ መልሼ ለማስታወስ ያህል በመዝሙር 90 ቁጥር 10 ላይ የዘመኖቻችን እድሜ 70 ዓመት ቢበረታም 80 ዓመት ነው፣ ቢበዛ ግን ድካምና መከራ ነው ተብሏል። ስለዚህ በመዝሙር 90 ቁጥር 10 ይሄ መዝሙር የሙሴ መዝሙር እንደሆነ ይታወቃል። ሙሴ ነው ይሄን መጽሐፍ የጻፈው ወይም ይሄን መዝሙር የደረሰው። ስለዚህ እሱ እውነታውን በመንፈስ አስታውቆናል። ምንድነው? የሰው ብርቱ እድሜው 70 ዓመት ነው። በጣም ከበዛ አለና 80ን ከበዛ ነው ያለው። በጣም effective የምትሆኑበት ዓመት 70 ዓመት ነው። እሱም ቶሎ ካልተጠራን ነው ብያቸዋለሁ። ሌሎች በቶሎ የተጠሩ ሰዎች ስላሉ እንዲህ ካልተጠራን በጣም ከሄድን effective የሆኑ ዓመቶች 70 ዓመቶች ናቸው። 70 ዓመት ከዛ ከበረታ ግን 80 ነው። ከዛ ከሆነ ግን ድካምና መከራ ነው፣ ለሰው መከራ ነው የምንሆነው። የሚያደርሰን የሚያወጣን የሚያገባን ይበዛል። በአብዛኛው ነው። ምክንያቱም 80 ዓመት ሆኖ የበረቱ ሁለት ሶስት ሰዎች ሊኖሩ ከቻሉ ስለነሱ ሲል ጠቅላላውን ላይሸፍኑ ይችላሉ። ሌላው በመዝሙር 90 ቁጥር 9፣ እንደውም ከቁጥር 10 በፊት የተናገረው ራሱ ሙሴ ዘመኖቻችን እንደ ሸረሪት ድር ናቸው። የሸረሪት ድር ባለፈው ተናግሬያለሁ። በጣም ይሄ የሚያክል የሚያስፋፋ ግሬደር የሚያስፈልገው አፍራሽ ግብረ ኃይል የሚያስፈልገው ቤትም አይደለም የምትሰራው። በምራቋ ሌሊቱን ትሰራዋለች፣ እዛ ውስጥ ታድራለች። ምናልባት እሷን የሚተናኮል ዝንብ ምንም ቢመጣ ጠምጥሞ እንዲገለው ነው። ለሁሉም መከላከያ እግዚአብሔር ስላበጀ ለእሷ እንደዛ ነው ያደረገላት። አንዳንዶቹ ቀንድ ሰርቶላቸዋል። አንዳንዶቹ መርዝ አፋቸው ውስጥ አድርጎላቸዋል። አንዳንዶቹን ቤታቸው መከላከያ አድርጎላቸዋል። አንዳንዶቹን ላያቸው ላይ የተጫነ እንደ ኤሊ አይነት ድንጋይ አድርጎላቸዋል። አንዳንዶቹን ጥርሳቸው ላይ ኃይል አድርጎላቸዋል። አንዳንዶቹን እግራቸው ላይ እንደ ፈረስ ኃይል አድርጎላቸዋል። እንደ አህያ ኃይል አድርጎላቸዋል። እንደዚህ የመሳሰለ ለሁሉም መከላከያ አድርጎለታል እግዚአብሔር። እቺን ደግሞ እቺን ጥቂት ፍጥረት ጥቃቅን ፍጥረት እንደምትባል ምድብ ውስጥ ነው ያለችው። እቺን ደግሞ በምራቋ በምትሰራው ቤት ውስጥ ነው መከላከያዋን ያደረገላት እና ቤቷ ፈጣን ነው። ያም ያክል ዲዛይን የሚያስፈልገው የግንባታ ቁሳቁስ ዕቃ የሚያስፈልገው ጠንካራ ቤት አይደለም። እንዳልኳችሁ ዘመናችን ከተሰራ ፎቅ ጋር አንድ በስንት መከራ ከሚደረመስ ህንፃ ጋር አይደለም የተመሰለው። ዘመናችን ከሸረሪት ድር ጋር ነው የተመሰለው። የሸረሪት ድር በመጥረጊያ ውልብ አድርጋችሁ ወዲያው በቅጽበት የምታጠፉት ነው። እድሜያችን እንደዛ ነው ነው የሚለው። እንደገና በመዝሙር 39 ቁጥር 6 እንዲሁም በአንደኛ ዜና መዋዕል ምዕራፍ 29 ቁጥር 15 ላይ ከጥላ ጋር አገናኝቶታል። በከንቱ ይታወካል፣ ሰው ዝም ብሎ ይታወካል እንጂ ዘመኑ እንደ ጥላ ነው፣ በእውነት ሰው እንደ ጥላ ይመላለሳል ይላል። ሃሌሉያ። ስለዚህ ጥላም ውልብ ውልብ የሚል ነው። ወዲያው ምን የምትይዙት የምትጨብጡት ይሄ የሚያክል አታካራ የሚፈጥር ነገር፣ challenge የሚፈጥር ነገር አይደለም። ቶሎ ነው የሚያልፈው፣ ቶሎ እንገሰጻለን ይላል። እንደውም ሌላ ቦታ ላይ እግዚአብሔር ይመስገን። አለፍ ብለን በአዲስ ኪዳንም ስለ ዘመናችን የተጻፈውን ነገር ከያዕቆብ ምዕራፍ 4 ቁጥር 14 ላይ ተመልክተናል። ሕይወታችሁ ምንድን ነው ይልና ጥቂት ጊዜ ታይቶ እንደሚጠፋ እንፋሎት አይደላችሁምን? ስለዚህ እንደውም አንዳንዴ ከላይ ከላይ ቁጥር ከ13 ከ12 ከጀመርን ይገስጸናል ብሎ የዛሬ ዓመት እንዲህ አደርጋለሁ፣ የዚህ ከተማ ሄጄ እነግዳለሁ የምትሉ እናንተ ስሙ ይላል። እናንተ ምንድን ናችሁ ብሎ ነው ከዛ ስለ ህይወታችን የሚመጣው። እንደዚህ የምታቅዱበት ነው ወይ? እንዲህ የምታሽከረክሩት እድሜ አላችሁ ወይ? ጌታ ቢፈቅድ በሉ በዚህ ፈንታ የሚለን ለዚህ ነው ያዕቆብ። ስለዚህ ህይወታችንን ከምን ጋር ነው የሚያገናኘው? መዝሙር 39 ላይ ተን ይለዋል። እዚህ ደግሞ ያዕቆብ 4:14 ላይ እንፋሎት ይለዋል። እንፋሎት የምትጨብጡት የምትዳስሱት ነገር አይደለም። ድስት በከፈታችሁ ቅጽበት እንፋሎት ይወጣል። የት እንደደረሰም የት እንደተነነም አናቅም። ወገኖቼ እንደዚህ ነው ዘመናችን ነው የሚለው። ስለዚህ በጠቅላላ መጽሐፍ ቅዱስ ላይ ብትመለከቱ ሌላም ኢሳይያስ ምዕራፍ 38 ቁጥር 12 ላይ ከጊዜ አንጻር አልናገርም እንጂ እነዚህን ብታነቡ ህይወቴን እንደ ሸማኔ ጠቀለልኩ ይላል። የሸማኔ መጠቅለያ ቶሎ እየዘወረ የሚጠቀልለው ነገር ነው። ያም ያክል ጊዜ የሚፈጅ ሰዓታቶች የሚፈጅ ነገርም አይደለም። ዘመኔ እንደዛ ነው። ቶሎ ጥቅልል የሚደረግ ነው። እንደ ሸረሪት ነው፣ ቶሎ ፍርስ የሚል ነው። እንደ ጥላ ነው፣ ውልብ የሚል ነው። እንደ ተን ነው፣ ቶሎ የሚወጣ ነው። ስለዚህ አንድም ቦታ ዘመናችንን በተመለከተ የሚያስፋፋ ነው። ተረጋጉ፣ አይዟችሁ፣ ቀን አለ፣ ጊዜ አለ የሚለን ቦታ አናገኝ። የጥድፊያ ጊዜ ነው። ባለፈው ተናግሬያለሁ። ለጊዜ እግር አላበጀለትም። ወገኖቼ፣ የሆነው ምንድን ነው? የሚበር ነገር ውስጥ ይበራል። ክንፍ ብቻ ነው ያለው። ጊዜን እኔ ስመድበው ክንፍ ብቻ ያለው ነገር ነው። ዝም ብሎ ይበራል፣ ይበራል፣ ይበራል። ይኸው የዛሬ ሳምንት እንደዛ ነግሬያችሁ፣ ይኸው ሳምንት ሆነ። የባለፈውን እሁድ መቼም ቢሆን አናገኘውም። አለፈ፣ አለፈ ነው። እግዚአብሔር ፈቅዶ እቺን እሁድ እኛ አገኘን እንጂ በዚህ ሳምንት ውስጥ ባለፈው ከተናገርኩ በኋላ አሁን እስከ ቆምኩበት ጊዜ ድረስ በሺዎች የሚቆጠሩ ሰዎች በዓለም ዙሪያ አልፈዋል፣ አልቆዩም። ምናልባትም አንዳንዶቹ በኦንላይን ስብከቴን የሰሙም ሊሆን ይችላል። ይህን ስብከት የመጀመሪያውን ክፍል ሰምተው ክፍል 2 አላደረሳቸውም። ወገኖቼ፣ እኛስ ክፍል 3 ምናልባት ካለው ይሄ ክፍል እንደርስ ይሆን፣ ሳምንት እንደርስ ይሆን አናውቅም። ባለን ጊዜ ባለን ዘመን መጠቀም ነው የምንችለው። እግዚአብሔር የተመሰገነ ይሁን። ስለዚህ ዘመኖቻችን በሙሉ ሪያሊቲው የሸረሪት ድር ነው። ሪያሊቲው እንፋሎት ነው። ሪያሊቲው ጥላ ነው። ሪያሊቲው የሸማኔ መጠቅለያ ነው። ሪያሊቲው እነዚህ እነዚህን ነው የሚያሳየን። እግዚአብሔር የተመሰገነ ይሁን። እንዲሁ እኮ እንዲሁ ሳትጨናነቁ ምንም እድሜያችን ምንም ነቲንግ እንደሆነ የማሳያችሁ፣ እኔ ትላንትናም ከትላንት በስቲያ አንድ ጥናት ነበረ እና ቆይቷል። ጥናቱን ከመጽሐፍ ላይ ካገኘሁት እና እንደዚህ አይነት የመሰሉ የዓላማ፣ የእድሜ፣ የዘመን ነገሮችን ስሰብክ የምጠቀምበት ነውና ቁጭ ብዬ አሰላሁት። እንዴ እውነት ነው ወይ? ለምሳሌ አንድ ሰው እንዳልኳችሁ የብርታት ዘመኑ 70 ዓመት ነው ብያቸዋለሁ። በ70 ዓመት ውስጥ ምናልባት 70 ዓመት ውስጥ የብርታት ዘመኑ ብያቸዋለሁ። ከዛ በላይ ድካም ነው። 70 ዓመት ውስጥ ስራ ቢሰራ፣ የ8 ሰዓት ስራ ቢሰራ አንድ ሰው ማለት ነው። የ8 ሰዓት ስራ በአሜሪካ ውስጥ የተጠና ጥናት ነው። የ8 ሰዓት ስራ ቢሰራ በ70 ስታባዙት፣ ቁጭ ብዬ አበዛሁት። ሞባይሌን ካልኩሌተሩ ላይ አረኩትና እስቲ በ8 ሰዓት አበዛሁት ማለት ነው። አብዝቼ በ12፣ በ30፣ በ24 እንደዚህ ካልኩሌሽኑን ታውቁታላችሁ። ምናልባት እንደዚህ በኋላ ማብዛት ከፈለጋችሁ እሱን አብዝታችሁ መጨረሻ ላይ ለ70፣ በቃ 70 ዓመት ላይ ስትደርሱ ስንት ዓመት እንደሚፈጅ ታውቃላችሁ? 23 ዓመት ከእድሜያችን ላይ ይፈጃል። ከ70 8 8 ሰዓት ሰርቶ ለስራ ብቻ እንኳን፣ ይቅርታ፣ ለ16 ዓመት 22.8%፣ 8 8 ሰዓት ስታሰሉ ይሄን ነው። እሺ፣ ሌላ ሂውጅ የሆነውን ነገር ከዚህም የከፋውን የበለጠውን ደግሞ እድሜያችንን ጉምድ የሚያደርገውን ሳሰላው፣ ለምሳሌ እንቅልፌስ ብዬ ደግሞ አሰብኩኝ። ጥናቱ ላይም አለ እና እንቅልፌን እስቲ 8 8 ሰዓት በቀን ብተኛ ብዬ ለ70 ዓመት አሰላሁት። እሱንም ተመሳሳይ በ24 ሰዓት፣ ከዛ 24ን እንደገና ወደ 12፣ ከዛ በኋላ በ30 ለወሩ፣ ከዛ በኋላ ለአመቱ ታካፍሉታላችሁ፣ ታባዙታላችሁ እንደየ እንትኑ ማለት ነው። እና መጨረሻ ላይ ያገኘሁት ስንት ሆነ ታውቃላችሁ? ከእድሜ ላይ 70 ዓመት የምኖር ከሆነ 32% ከላዩ ላይ ይወስዳል ማለት በአመት ሲቀይረው 23 ዓመት። 23 ዓመት በእንቅልፍ ብቻ 8 ሰዓት የሚተኛ ሰው፣ ይሄ 9 ሰዓት የሚተኛ፣ 10 ሰዓት የሚተኛ እንግዲህ ከፍ ይላል ቁጥሩ። በስራ 8 ሰዓት ብቻ፣ ሁለት ስራ 16 ሰዓት ለስንት ዓመታት የሚሰሩ ሰዎች ቁጥሩ ከፍ ይላል። 8 ሰዓት ብቻ የሚሰሩ ሰዎች ማለት 5 ቀን 40 ሰዓት ማለት ነው። እሱን አስልታችሁ ድረሱበት። 16 ዓመት ከእድሜያችሁ ላይ ይወሰዳል። 23 እና 16 ብቻ እንኳን 39 ዓመት በእንቅልፍና በስራ ብቻ፣ መመገብ ሲጨመርበት፣ መልበስ መኳኳል ሲጨመርበት፣ ቴሌቪዥን ማየት ሲጨመርበት፣ ቀላል እንዳይመስላችሁ። ቴሌቪዥን በማየት እንኳን በጥናቱ የተቀመጠው 8 ዓመት ነው ይላል። አሁን ፌስቡክ ምናምን ምናልባት በዛ በጥናቱ ጊዜ ሰውየው ስላላካተተው ነው እንጂ የፌስቡክ፣ አሁን እኔ ፌስቡክ የማየው ጠቅላላ ሳስገባ ምንም የለም። በቃ ራሱ ተጎማምዶ ተጎማምዶ ያልቃል ማለት ነው። ህመሞች አሉ። እሱ በጥናት ውስጥ 4 ዓመት አካባቢ 6.5% ውስጥ አስቀምጦታል። የአምልኮ ስርዓት ተቀምጧል። በጣም የሚያሳዝን ነው። ከዚህ ውስጥ ሁሉ ሸራርፋችሁ ሸራርፋችሁ በቃ አለቀ እኮ። ለእንቅልፍ 32% 23 ዓመት አረጋችሁ፣ ለስራ 16 ዓመት፣ ከላዩ ላይ 39 ዓመት አለፈበት። ከዛ የቲቪ ፕሮግራም 8 ዓመት አለበት። መመገብ 6 ዓመት አለበት። የተለያየ ህመም ሲያጋጥማቸው 4 ዓመት አለበት። በመልበስ በመዋብ 2 ዓመት፣ እሱም በጣም ሰፋ ያለ የሚያሳልፉ እህቶች ደግሞ ዓመቱ ይጨምርባቸዋል። ከዛ ይሄን ይሄን አድርጋችሁ የቀረችን 1 ዓመት ትሆናለች። 0.5 ዓመት፣ ያውም ግማሽ ዓመት ብቻ ይሆናል። እሱም በፐርሰንት 1% እንኳን ያልሞላ 0.9% ነው። እሱም የአምልኮ ስርዓት፣ የቅዳሴ ስርዓት፣ የጸሎት ስርዓት የምናደርግበት ነው ተብሎ ተቀምጧል። ያው ጥናት ሁሉን የሚያካትት ስለሆነ፣ ሁሉንም የሃይማኖት ስርዓቶች የሚወክል ስለሆነ የአምልኮ ስርዓት ብሎ አስቀምጦታል። ወደኛ ስንመጣ ምን ያህል ጊዜው እንደሆነ እንደዚሁ ማሰብ ትችላላችሁ።
ማውጣት ነው። እያንዳንዱ ጊዜያችን የምናሳልፍበት የምንሄድበትን ነገሮች that much አይደለም ወገኖች። ያለችንን 70 ዓመት ወይም 75 ዓመት ወይም በጣም ከፍ ብሎ እግዚአብሔር ከባረከን 80 ዓመት ብታስቡት ይሄ የሚያክል በጣም የሚያስፋፋ፣ ይሄ የሚያክል እንደዚህ በቃ ጊዜ አለኝ ብለን እንትን የምንልበት፣ የምንኩራራበት ወይም የምንደላደልበት ነገር አይደለም ያለው። እግዚአብሔር ይርዳን። እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖቼ ጥቂት ነች ሲል እውነቱን ነው። መጽሐፍ ቅዱስም ጥቂት ነች ነው የሚለው። የያዕቆብ ዕድሜ ብቻ አይደለም ጥቂት፣ የእኛም ዕድሜ ጥቂት ነች። ጊዜያችን ጥቂት ነች። ወገኖቼ ከመጽሐፍ ቅዱስም አንጻር ቅድም በጠቀስኳቸው ምሳሌዎች ነው የተቀመጠው። እንዲሁ በጥናትም በሳይንሱ እናስላው ካልን ቅድም ባልኳችሁ መሰረት ነው። በጣም ጊዜያችን የሚጎምዱ፣ ሰዓቶቻችንን ዓመቶቻችንን የሚወስዱ የግድ የማይቀሩ፣ አሁን ስራ የማይቀር፣ እንቅልፍ የማይቀር፣ እንደው አንዳንዴ ስራ እንደ ቆራርጦ ትንሽ ገንዘብ ያለው ሰው 5 5 ሰዓት እንኳን ቢያደርገው ብትሉ እንቅልፍ ግን የማይቀር ነገር ምን ታደርጉታላችሁ? አንዳንዴ ወደን አይደለም ህመም የሚመጣው፣ ድካም ይኖራል። በቃ ሰርተን ሰርተን ዝም ብሎ መስሪያ ቤቶች እንኳን ረፍት ይሰጣሉ። የቫኬሽን ጊዜዎች አሉ። አንዳንዴ ከስራ ወጥተን ስራ ቫኬሽን ብለን እንደገና ስራ ውስጥ እንገባለን እንጂ የረፍት ጊዜ የሚባል አለ፣ ምንም አናረግበት። እና ወገኖቼ ዜና ማየት አለብን። አንዳንድ ኢንፎርሜሽኖች ሊደርሱን ይገባል። ጊዜ እንወስድባቸዋል። እነሱ ሁሉ እድሜዎቻችንን በሙሉ እየወሰዱ እየወሰዱ ነው። ስለዚህ ምንም ባረጋችሁ ቁጥር ነገሮች እየቀነሱ እንደሚሄዱ ማሰብ ትችላላችሁ። ጥቂት ነው። ዘመኖቻችን በጣም ጥቂቶች ናቸው። ጥቂቶች ናቸው ወገኖቼ። ሐዋርያው ጳውሎስ ያን የሚያክል ነገር የሰራው ታውቃላችሁ? ስንት ዓመት? ባለፈው ተናግሬያለሁ። ገላትያ 2ን ሳገለግል 64 ዓመት አካባቢ ነው የሚገመተው በመጽሐፍ ቅዱስ አዋቂዎች። 64 ዓመት አካባቢ ተመልከቱ። እሱ ያን ሁሉ ስራ የሰራው በጣም 130 እንኳን ፈጅቶበት አይደለም። ያዕቆብ 130 ላይ ሆኖ ነው የጸጸተው። ሐዋርያው ጳውሎስ ግን በደስታ ነው ለጢሞቴዎስ፣ ሁለተኛ ጢሞቴዎስ ሲጽፍለት አሁን ወደ አምላክ እሄዳለሁ ብሎ በመኩራት በደስታ የተዘጋጀልኝ የጽድቅ አክሊል እንደዚህ ኮርቼ እንደዚህ ተደስቼ የሚሄድበት ህይወት አቤት ምን አይነት እድል ነው! እንደ ያዕቆብ ጸጽቶኝ ሳይሆን እንደ ሐዋርያው ጳውሎስ ልሄድ እኮ ነው ብሎ መጻፍ፣ በቃ እኮ ከዚህ በኋላ ፊቴን አታዩም ብሎ ከሌሎች ጋር ተጠማጥመው በቃ እባክህን ብለው ከመጣው ትንቢት አንጻር ታስታውሳላችሁ፣ ትንቢት መጥቶለት ነበር። የዚህ መቀነት ባለቤት እንደዚህ ያደርጉታል፣ እንደዚህ ያደርጉታል ሲል እንዳይሞትባቸው ሳስተው ኖ እኔ ለመሞት እንኳን የተዘጋጀው ነኝ አለ። ለምንድን ነው መሞት ያላስፈራው? ለምንድን ነው መሄድ ያላስፈራው? ብዙዎቻችን መሄድ የሚያስፈራን ያላረግናቸው ነገሮች ስላሉ፣ ያልጨረስናቸው ነገሮች ስላሉ። በእውነት በሌላ በሌላ ነገር ልናሳብ እንችላለን እንጂ ምንም ከእድሜያችን ከዘመናችን አንጻር ብዙ የሚያደርግነው ነገር ስለሌለ ይጸጽተናል። አንዳንድ ጊዜ እድሜያችን ራሱ የሚደባበቀው ምንም ምንም ስላላረግንበት እኮ ነው። በኮንፊደንስ ብዙ ነገር ሰርቼ ቢሆን ምን ያደባብቃል? እግዚአብሔር የሰጣችሁ እድሜ ነው፣ ዘመን ነው። ችግሩም እንደሆነ ታውቃላችሁ፣ ምንም አልሰራንበትም። በዚህ ሁሉ ጊዜ፣ ይሄ ሁሉ ጊዜ ተቀምጬ ምን አረኩ ብላችሁ ወደኋላ ስታስቡ ምንም ስላላረጋችሁ፣ ምንም ስላልፈየዳችሁ። በተለይ የሚኮንኑን ሰዎች አሉ፣ በጣም የሰሩ ሰዎች፣ ታሪክ ስታጠኑ፣ ታሪክ ስታነቡ በጣም የሰሩ ሰዎች ስላሉ እሱን ስታስቡ ይገርማችኋል። ስለዚህ ለራሳችን ያሸማቅቀናል ማለት ነው። ወገኖቼ ሐዋርያው ጴጥሮስ 62 እስከ 67 ዓመት እንደኖረ ነው የሚነገረው። 62 እስከ 67 ዓመት። ምናልባት በዛ ጊዜ ውስጥ ትንሽ ሽማግሌ ነበር ስለሚል ከሐዋርያው ጳውሎስ ትንሽ ራሱም ሐዋርያው ጳውሎስም እኔ ሽማግሌው ጳውሎስ ብሏል። ግን የሐዋርያው ጴጥሮስ ደግሞ ይብሳል። በሸመገልክ ጊዜ የሚል፣ በኋላም ደግሞ ሽማግሌ እንደነበረ ከብዙ ነገር አንጻር ቃሎቹን መመልከት እንችላለን። ትንሽ ገፋ ያለ እድሜ ነበረው። እኔ ያው እንዲህ ስላስቀመጡት እንጂ ከዛም ይገፋል ብዬ ነው የማስበው። ነገር ግን ያስቀመጡትን መቀበል ይሻላል፣ እነሱ ከጥናት አንጻር ስለሚያደርጉት። ስለዚህ ወገኖቼ እሱንም ብትመለከቱት በዛ ጊዜ ውስጥ ነው ብዙ ስራ የሰራው። በዛ ውስጥ ሙት አስነስቷል። በዛ ውስጥ ከእስር ቤት ውስጥ የእግዚአብሔርን ተአምራት አይቷል። ዶርቃን በጸልዮ ያስነሳው እሱ ነው። አይታችኋል። ብዙ ራእዮች አምጥቷል። በጣም ብዙ ፈውሶች አካሂዷል። 3000 ነፍስ በአንድ ቀን እንኳን አድኗል። የጌታን ስብከት በድፍረት ተነስቶ በመንፈስ ቅዱስ ኃይል ተሞልቶ ሰብኮ መስክሮ የኢየሩሳሌሟን የመጀመሪያ ቤተክርስቲያን መርቷል። በርካታ ነገሮች እግዚአብሔር ተጠቅሞበት በሱ ውስጥ ምክር አምጥቷል። አዋጅ ታውጇል። በሱ ውስጥ እሱ በሚጸለው በሚመራው ጸሎት ብዙ ብዙ ዛቻና ማስፈራራታቸውን ተመልከት ተብሎ የተጸለየው አንዱ ተገራፊ እሱም ነበር። ገብተው ዛቻቸውን ተመልከት ተብሎ ሐዋርያት ሥራ ምዕራፍ 5 ሊሆን ይችላል ካልተሳሳትኩኝ፣ ወይ 4 ወይ 4 ላይ ወደ ዛቻቸው ተመልከት ብለው ጸልየው እግዚአብሔር ጣልቃ የገባበት፣ መንፈስ ቅዱስ አንዴ አይደለም፣ ሁለቴ አይደለም፣ ብዙ ጊዜ መንፈስ ቅዱስ እላዩ ላይ እየመጣ ለአሕዛብ የመጀመሪያ መስካሪ ነው። ቆርኔሌዎስ ጋር ሄዶ የመጀመሪያ የመሰከረ ሰው እሱ ነው። ራእይ አይቶ ሂድ አትጸየፍ፣ እኔ ያልተጸየፍኩትን አትጸየፍ ተብሎ በሸማ የተጠቀለለ ነገር እንስሶችን አርደህ ብላ የሚል መልእክት መጥቶለት ተርጉሞ ሄዶ አሕዛብን በቆርኔሌዎስ ቤት የተሰብስበው የሚጠብቁትን ሁሉ ሰብኮ አድኖ አስጠምቆ መንፈስ ቅዱስ ተሞልተው፣ ወገኖቼ ትልልቅ ስራ ነው የሰራው በዚች ዓመት። ያዕቆብ በ130 ቢጸጽተው አይግረማችሁ። ኧረ ወደ ዋናው ልውሰዳችሁ። ጌታ ኢየሱስ ክርስቶስ በዚች ምድር ላይ ይሄ ሁሉ ዓለምን የገለባበጠ ነገር ያደረገው በስጋው ነው የምነግራችሁ። 100% ሰው ስለሆነ፣ 100% አምላክ ነው፣ 100% ሰው ነው። በስጋ የተመላለሰበት ጊዜ ሰው ነው። እንደ ሰው ነው ያደገው። በጥበብ፣ በቁመት፣ በእውቀት በእግዚአብሔር ፊት በሰዎች ፊት ያድግ ነበር ተብሎ እንደተጻፈ እንደዚሁ ነው። 9 ወር ተረግዞ የተወለደ ነው። ከልጅነቱ ጀምሮ ያደገ ነው። 12 ዓመቱ ላይ ተጽፎለታል። ልጅነቱ ላይ ተጽፎለታል የተወሰኑ። ስለዚህ ወገኖቼ ስንት ዓመት ነው ጠቅላላ የኖረው? 34 ዓመት፣ 33 ዓመት ተኩል ነው ይባላል፣ ግን ማክሲመም ውሰዱ 34 ዓመት። 34 ዓመት ወገኖቼ ትልልቅ ስራ ሰርቶበት ነው ያለፈው። ጊዜያችንን ከተጠቀምን እንችላለን። የመርዘምም የማጠርም አይደለም። በ5 ዓመት ውስጥ ብዙ መስራት ይቻላል። በ10 ዓመት ውስጥ ብዙ መስራት ይቻላል። 30 ዓመትማ በጣም ብዙ ነገር ማድረግ ይቻላል። መንቃት ነው የሚጠበቅብን ወገኖቼ። ጥቂት ነች። ይሄን ስታስቡ፣ የእነዚህን ሰዎች ጠቅላላ ስታስቡ ወገኖቼ ምንም ማለት አይደለም። የያዕቆብ ዕድሜ ቢጸጽተው ምንም ወገኖቼ፣ 130 ዓመት በጣም ብዙ ነው። 130 ዓመት በጣም ብዙ ነው። እንደውም አንዳንድ ሰዎች ወገኖቼ በጣም በጥቂት ጊዜያቸው ውስጥ ነው አንዳንድ ነገሮች ያደረጉልን። እንዲሁ የምንጠቀምባቸውን ነገሮች እግዚአብሔር ረድቷቸው፣ አእምሯቸውን ከፍቶላቸው፣ ጥበብ ሰጥቷቸው ስለኛ ባይለፉ፣ ስለኛ የሆነ ነገር ኢንቨንት ለማድረግ ለመፍጠር ባይንቀሳቀሱ ዛሬ AC ውን የሰሩልን እኛ አይደለንም እኮ። ቢሞቀን የሚያቀዘቅዙልን፣ ቸርች ቢዘጋ በቤታችሁ ሆናችሁ እንድትሰሙ የሚያደርጉልን ካሜራ የፈጠሩልንን የሆነ ሰው እኮ ነው። ቢጨልምብን እንደዚህ በግድግዳ በተዘጋጋ ነገር ውስጥ በመብራት እንድንተያይ፣ እናንተም መብራት እንድታዩ እነዚህን መብራቶች የፈጠሩልን፣ የምንቀመጥባቸውን ሰዓቶቻችንን በጣም ብዙ ነገር የፈጠሩልን ሰዎች ናቸው። ከሰማይ የተሰራ ዱብ ዱብ ያለ ነገር እንዳይመስላችሁ። እግዚአብሔር ሰማይን ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም ይላል። ምንም ቤሳቤስቲ አልነበረም። እንጨቱን ቆርጠው ጎማ የሰሩ፣ የምንነዳበትን መኪና ከባህር ዛፍ ያስገኙልን ሰዎች ናቸው። እየተመራመሩ ዛሬ አሳረፉን። እኛ ስለ ጎማ አንመራመር፣ ስለ ሞተር አንመራመር ወገኖች፣ ስለ ሰዓት አንመራመር፣ ስለ AC አንመራመር። ስለ ሁሉም ነገር ጨርሰው የሆኑ ሰዎች ዋጋ ከፍለው በከፈሉት ነገር ላይ ነው እየተራመድን የቀለለልን። ቸርች ላይ የምናቀለው ነገር ማሰብ አለብን። ኑሮ ላይ የምናቀለው ነገር ማሰብ አለብን። እኛም በዚህ ዘመን ውስጥ ምን ለትውልዱ አበርክተን ማለፍ እንዳለብን። የፈጠሩልን ሰዎች አሁን የሉም። እኛ ደግሞ አሁን ተረኞች ነን። ምን ፈጥረን ምን ሰርተን ማለፍ እንዳለብን ማሰብ አለብን። እግዚአብሔር ይመስገን። በመንፈስ ቅዱስ ኃይል እንድትነቃቁ አበረታታችኋለሁ። አልረባም አልጠቅምም ያሉ አንዳንዶቹ ትምህርት ሰልችቷቸው ያቋረጡ ሰዎች ናቸው። የጨረሱ እንኳን አይደሉም አንዳንዶቹ። የትምህርት ጉዳይ እንዳይመስላችሁ፣ የሆነ ጉዳይ እንዳይመስላችሁ፣ የጥበብ ጉዳይ፣ የመነሳት ጉዳይ፣ የሞራል ጉዳይ ነው። ከበረታችሁ ብዙ ነገር ትሰራላችሁ፣ ትለውጣላችሁ። እግዚአብሔር በረዳን መጠን እሱንም ቢሆን መድረስ እንችላለን። ትምህርቱም ቢሆን መድረስ ይቻላል። ከበረታን እንደርሳለን። ለረጅም ጊዜ ያቋረጠ ሰው ውስጡ አሁን የሚንተከተክበት ነገር ካለ መጀመር ይቻላል። አንድ ነገር ስለ መስራት ካሰባችሁ፣ አንድ ነገር ሰርቶ ስለማሰብ ስለማለፍ ካሰባችሁ የሚከለክላችሁ የለም። እግዚአብሔር ከእናንተ ጋር ነው። እንኳን ቅዱሳን ዓለማውያን ብዙ እኛ የምናርፍበትን የምንደላደልበትን ዛሬ የምንሄድበትን መንገድ ሰርተውልናል። ዛሬ የምንጠቀምበትን ብዙ ቴክኖሎጂ አቅልለውልናል። አንዳንዶቻችሁ አሁን በዚህ ሰዓት ቤት ውስጥ በቴሌቪዥን አይደለም የምታዩት፣ በሞባይላችሁ ነው። በሞባይላችሁ ውስጥ የምታዩት ሞባይልን የፈጠሩትን አናመሰግንም? ሰው ነው ያቀለለልን። አንድ ሰው ነው ያቀለለልን። እግዚአብሔር ይመስገን። በላፕቶፓችሁ የምታዩ ሰዎች ሰው ነው ያቀለለልን። በተለያየ ነገር የምትመለከቱ ሰዎች ሰው ነው ያቀለለልን። ይሄ ድምፅ እንዲሄድ ስትሪሙን ወገኖቼ ዛሬ ያንን fix አድርገን አገጣጥመን የምንሰራቸውን ነገሮች የሆኑ ሰዎች ከኋላ እንቅልፍ አጥተው፣ ጊዜ አጥተው፣ ከመሞታቸው በፊት ምን ሰርቼ ልለፍ፣ ምን አቅልዬ ልለፍ ብለው አስበው ነው። አንተም ማሰብ ብትጀምር፣ አንቺም ማሰብ ብትጀምሪ፣ ቢያንስ ትንሽ ነገር እናቀላለን፣ ሸክም አንሆንም። ሃሌሉያ። አንዳንዶች ለኋላ ትውልድ ቆሻሻ አራግፈው ነው የሚሄዱት። ባለፈው የተወሰነ የተወሰነ ነገር ስጠቁማችሁ ነበረ፣ ስነግራችሁ ነበረ። ከዛ በኋላ እኛ ያራገፍነውን፣ እኛ ያልሰራነውን፣ እኛ ያከማቸነውን አንዳንድ የማይረቡ ነገሮች የኋላው ትውልድ እንደገና ይገፋል። ስንት ነገር በመስሪያው ጊዜ እኛ ጊዜያችንን በማባከን ያጠራቀምነውን ቆሻሻዎች በመግፋት ያሳልፋል። ኢትዮጵያ ውስጥ ብዙ አታካራ ነገሮች የሆኑት ይሄ ነው። አልተሰራም፣ ግን በኋላ ያለው ትውልድ፣ ዛሬ ትውልድ ዋጋ እየከፈለ፣ ወገኖቼ፣ ሐውልት ቢቆምላችሁ ይሄው ጭቅጭቅ ይነሳል። ክፉ ጠባሳ ካረክ፣ የሆነች ቦታ ስህተት ከሰራ፣ ታሪክ ውስጥ ቆሻሻ ነገር አድርገህ ከሄድክ፣ በቃ ይሄን ሰውዬ ማየት አንፈልግም ይላሉ። ሰዎች እንደዚህ ናቸው። ይሄ የዓለም ታሪክ ነው የምነግራችሁ። እሱ ግን የተሰራውን ፖዘቲቭንም ነገር በጎንም ነገር ደግሞ ማሰብ በጣም አስፈላጊ ነው። እኛም ከሰው የራቅን ስላልሆንን የመበቃቀል ነገሮች ማብቃት አለባቸው ብዬ ነው ያንን በተመለከተ አስተያየት የምሰጠው። ወገኖቼ ግን እንደዚሁ ነው። ስታዩት የሚያናድድ፣ ሐውልቱ እንኳን ስታዩ የሚያናድዳችሁ ከሆነ የሆነ ነገር አድርጓል እኮ እየተባለ፣ ወገኖቼ አንድ ነገር ሰርታችሁ ሰው ፎቶአችሁን ሲያይ ዋው ይሄ ሰው መባል አለባችሁ። በጣም ብዙ ሰዎች ፎቶአቸውን ስናይ፣ ታሪካቸውን ስናይ ይሄማ እችማ እያለን የምንደሰትባቸው ሰዎች አሉ በታሪክ። ክብር ለእግዚአብሔር ይሁን። ወገኖቼ መጽሐፍ ቅዱሳችን የምንጠቀምበትን ነገር የሰሩልን የተረጎሙልን ሰዎች እንደሆኑ ታውቃላችሁ። በመጽሐፍ ቅዱስ ላይ ይሄ መጽሐፍ በህትመት ውስጥ የጆን ጉተንበርግ የሚባል ሰው በ1456 ዓመተ ምህረት የህትመት ማሽንን ከመመስረቱና መጽሐፍ ቅዱስ ህትመት ቤት ውስጥ ከመግባቱ ከ15ኛ ክፍለ ዘመን በፊት ስንት ዘመን እስቲ ያስቡት። እሱ 1456 ላይ ነው ይሄን ህትመት ውስጥ አትሞ ያመጣልን ጆን ጉተንበርግ። ከዛ በፊት ግን ምንድን ነው የሚያደርጉት? ስክራይበርስ የሚባሉ አሉ። ስክራይበርስ በመብራት በሌለበት ዘመን፣ ምንም ቴክኖሎጂ በሌለበት ዘመን እያጠቀሱ ቀለም በቆዳ ላይ ቬለም ይባላል፣ እሱ ላይ እየጻፉ ነው ከትውልድ ትውልድ የተሻገረልን። ወገኖቼ ጠላቶች መጥተው ስንት ጊዜ አቃጥለውታል። የደበቁት ነገር እንደገና እየወጣ እያበዙት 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 እየገለበጡ እያደሩ ዘመናቸውን እየገለበጡ አድረው ይኸው አደረሱልን። የተባረከ የእግዚአብሔር ቃል። እግዚአብሔር የተመሰገነ ይሁን። ይሄም ማሰብ እንችላለን። ኢትዮጵያ ውስጥም ስላሉ አንዳንድ ትርጉሞች ብትመለከቱ እነ አናሲሞስ የተረጎሟቸውን በድንበር በኩል ገብተው ወደ ኦሮምኛ የተተረጎመውን ብትመለከቱ፣ ግዕዙን ብትመለከቱ ዋጋ የከፈሉ ሰዎች፣ ሕያው ቃል የሚባል አንድ ትርጉም አንድ ሰው ለቤተሰቡ ከእንግሊዘኛ ላይ ተርጉሞ ለቤተሰቡ ያረገው ነገር ነው እንደ መጽሐፍ ቅዱስ ሰው ነው የወጣው። ብዙ ታሪኮች አሉ። ሰዎች በግል ደረጃ የለፉባቸው ነገሮች ናቸው ዛሬ ለእኛ የቀለለልን። እግዚአብሔር የተመሰገነ ይሁን። ይሄ ከተሰራ በኋላ የመጀመሪያውን የእንግሊዝኛ ትርጉም የሰራው ጆን ዊክሊፍ የሚባለው ሰው ታስታውሳላችሁ። በ1380 አካባቢ ተወዳጁን ኪንግ ጀምስ ቨርዥን የሰራልን እንዲሁ ንጉሥ ያዕቆብ የሚባል ወይም ራሱ ኪንግ ጀምስ ይባላል። 1611። እነዚህ ሰዎች ትልልቅ ነገር እየለፉ እንቅልፋቸውን እያጡ ከረፍታቸው እየቀነሱ ባይሰሩልን ዛሬ የሚነበብ ትርጉሞች አናገኝም። እኛ መልፋት ነበረብን። ግሪኩን ዕብራይስጡን አጥንተው ባያቀሉልን፣ እንዲሁ ከመጽሐፍ ቅዱስ አንጻር ነው የምነግራችሁ። ከሌላ ከብዙ ነገር አንጻር፣ ቅድም ከቴክኖሎጂ አንጻር ብዙ ሰዎችን መጥቀስ እንችላለን። መጽሐፍ ቅዱሱ ታተመ፣ መጽሐፍ ቅዱሱ ተተረጎመ። ግን አንድ ቀን ደግሞ አንድ የተባረከ ሰው አለ፣ ስቲፈን ላንግተን የሚባል ሰው በ1227 በቃ ምን ላርግ ብሎ ደግሞ እሱ ሲያስብ መጽሐፍ ቅዱስን ሲያይ ዝም ብሎ ድፍን ነው። በቃ የኢሳይያስ መጽሐፍ ይላል፣ ዘፍጥረት ይላል፣ ቁጥር የለውም፣ ምዕራፍ የለውም። በ1227 ይሄ ሰው ደግሞ ምን እንዳደረገ ታውቃላችሁ? ቁጥሩን ምዕራፉን እስቲ ልስራ ብሎ አዘጋጀ። ይኸው ዛሬ በቁጥር ከፋፍለን በምዕራፍ ከፋፍለን ለማጥናት ሁለተኛ ሶስተኛ እያደረግን ፖይንቶች ለማውጣት የምንለውን ነገር መልክ መልክ ባለው ነገር እንድናዘጋጅ አንድ ሰው ረዳን። ያውም ከጊዜ እጥረት የተነሳ ፈረስ ላይ ተቀምጦ ነበር የሚከፋፍለው ተብሎ በታሪኩ ተወርቶለታል። ወገኖቼ እግዚአብሔር ይርዳን። ከታተመ ምን ላርግ፣ ይሄንን ምን ላርግ፣ ይሄን ምን ላርግ ብለን የምንሰራበት ስራ አናጣም። እግዚአብሔር ለእኛ የመደበው ነገር አለ። በዚህ ብርቱ የመንፈስ ቃል አበረታታቸዋለሁ። እግዚአብሔር የተመሰገነ ይሁን።
ወይም በNGO መልክ ልጆች በሚያድጉበት መልክ ትልልቅ ስራ እንደሰሩ እንደነ ቦብ ፒርስ የሚባሉ አሜሪካዊ ወንጌላዊ፣ ወንጌል ብቻ በማዳረስ አይደለም። አንድ ቀን ልቡ ውስጥ ድንገት መጣ። ምናልባት ኮሪያ ውስጥ እያገለገለ እያለ የወርልድ ቪዥን መስራች ነው። ወገኖቼ፣ አንዲት ልጅ ነች። እሷን በማሳደግ ከ5 ዶላር የጀመረው ነገር ነው። ወደ አሜሪካ ሊመለስ አገልግሎቱን ጨርሶ ሂዱና ለቤተሰቦቻችሁ ስበኩ ብሎ በአንድ NGO ልጅ ማሳደጊያ ህጻናት ውስጥ በሰበከው ስብከት ሄዳ ለቤተሰቧ ተናግራ ከነሻንጣዋ የተባረረች አንድ ብላቴና ማረፊያ ስላልነበራት እሱ ያችን ዶላር አውጥቶ ሰጠ። ሲመለስ መርዳት ጀመረ። እያለ እያለ in billions ዛሬ ወርልድ ቪዥን በየሁላችሁ ልብ ውስጥ የሚታወቅ ነው። ስንት ሰዎችን ያፈራ፣ ስንት ሰዎችን ለቁም ነገር ያደረሰ። ወገኖቼ፣ እነ ሬናርድ ቦንኬ በ79 ዓመት ነው ያን ሁሉ ስራ የሰሩት። ሲፋን የሚባል የወንጌል ድርጅት መስርቶ በሚሊዮኖች የሚቆጠሩ ሰዎች ወደ ጌታ ያመጣ፣ ከ1940 ዓመተ ምህረት በጀርመን ሀገር ተወልዶ 2019 ምናልባት አሜሪካ ውስጥ የሞተ ሰው ነው። ወደ ጌታ የሄደ ሰው ነው። ቅርብ ጊዜ፣ ቅርብ ጊዜ። እኔ እንደውም 2020 ሁሉ ይመስለኝ ነበር። ወገኖቼ፣ እግዚአብሔር የተጠቀመባቸው፣ እግዚአብሔር ያለፈባቸው፣ እግዚአብሔር የሰራባቸው ሰዎች በርካታ ሰዎችን ማንሳት ትችላላችሁ። ስራ የሰሩ የእድሜ ቁጥር አይደለም። ቅድም በ1873 እስከ 1893 ለ20 ዓመት ብቻ የኖረውን በአፍሪካ ውስጥ ወጥቶ ወደ ኒውዮርክ ረጅም የመርከብ ጉዞ አድርጎ መጥቶ ዩኒቨርሲቲ ውስጥ join አድርጎ ጫካ ውስጥ ለግማሽ ቀኖች እየጸለየ ከዩኒቨርሲቲ ጀምሮ ትልቅ መነቃቃት ያመጣ የ20 ዓመቱ ብላቴና ያ ሳሙኤል ሞሪስ የሚባለውንም ሰው ማሰብ እንችላለን። 20 ዓመት ብቻ። በኋላ በሆነ ባልታወቀ የካንሰር በሽታ ተያዘ፣ ማዳን አልተቻለም፣ አለፈ። ለብዙ ሰዎች ጥያቄ ነበር። እሱ በቆመበት ቦታ ይመጣ የነበረ presence ይገርማል። ታሪኩ የምታዩት ወገኖቼ፣ ቺው 20 ዓመት ታሪክ አጽፋለች። ዓመቶቻችሁን ብንጠቀም፣ ጊዜዎቻችንን ብንጠቀም በጣም ብዙ ስራ እንሰራለን። ክርስትና ውስጥ በማናውቃቸው ሌሎች ሰዎች ዓለም ላይ ተጽዕኖ የፈጠሩ ሰዎች በርካቶች አሉ። ጊዜያቸውን የተጠቀሙ እንደ ያዕቆብ 130 ዓመት ላይ አይደለም የጸጸታቸው፣ በ80 ዓመት የረኩበት ነገር ሰርተዋል። ምድራዊን ነገር በተመለከተ ማዘር ትሬዛን መመልከት እንችላለን። በ87 ዓመተ ምህረቷ ነው በሞት የተለየችው። በ1910 ነው የተወለደችው። በ1997 ነው ያረፈችው። እቺ ሴት ታውቃላችሁ፣ የብዙ ዓለም ዙሪያ ላይ የድሆች እናት በመባል የምትታወቅ ታላቅ እናት ነበረች። ሰላምን በማምጣት በእድሜያቸው ከእስር ቤት ከተፈቱ በኋላ አንድ ነገር ዛሬ ማንዴላ የሚባለውን ሰው ስታስቡ፣ ኔልሰን ማንዴላ ስታስቡ ዓለም ሁሉ የሚያውቀው ነገር አለ። በርካታ አገሮች ላይ ምናልባት ሳውዝ አፍሪካን የአገሩን ጨምሮ ትልቅ ሐውልት ተሰርቶለታል። አጋጣሚ እኔ ሄጄ ራሱ ፎቶ እዛ ተነስቻለሁ፣ ቤተ መንግስቱ ፊት ለፊት። ወገኖቼ፣ ሌላም ሌላም ዓለም ላይ በታሪክ ላይ ቁንጮ ላይ የተቀመጠ ነጩ ጥቁሩ የሚያስታውሰው ትልቅ ስራ የሰራ ሰው ነው። በፍቅር በይቅርታ የሚታወቅ ሰው ነው። ሌላ ማሽን አልሰራ፣ ሌላ ነገር አላደረገም። ግን ይቅር ማለት አለብን የሚል አንድ ነገር አነጋጋሪ ነገር በመስራት ስራ የሰራ ነው። 95 ዓመት ብቻ ነው የኖረው። ትሬዛ ሌሲየክስ የምትባል ልክ እንደ ሳሙኤል ሞሪስ 24 ዓመት ብቻ የኖረች ሴት ነች። 1873 እስከ 1897 በካቶሊክ ውስጥ በጣም የምትታወቅ ነች። ምን እንዳደረገች ገርሞኝ ነው ይሄን ታሪክ ያየሁት ወገኖቼ። በካቶሊክ ሚሽነሪ ውስጥ በጣም የምትታወቀው የእጽዋትን በመንከባከብ ነበረ። እግዚአብሔር የተመሰገነ ይሁን። ተፈጥሮን የምትወድና የምትንከባከብ አበባ ሻጭ ሴት ነበረች። በ24 ዓመቷ ነው ያለፈችው። ግን ጉግል እንኳን ብታረጉ ታሪኳን ዝርግፍ አድርጎ ያወጣላችኋል። ፓሪስ ውስጥ ነበር የነበረችው በሚሽነሪነት ትልቅ ስራን የሰራችው። ሌላ ሌላ ነገር ማሽን መስርታ አይደለም፣ አበቦች ጋር እጽዋት ጋር በሰራችው ስራ ነው። ወገኖቼ፣ ዛፍ ብትተክሉ፣ አረንጓዴ ልማት ብታረጉ፣ ሌላ ሌላ ነገር ብታረጉ ግዴታ በወንጌል ብቻ አይደለም። ትውልድ የሚያርፍበት፣ ትውልድ የሚሄድበት፣ ትውልድ የሚቀለውን ነገር ካደረግን ትልቅ ነገር ነው። ቆሻሻዎችን ወደ በረከት የምንቀይርበት ወገኖቼ፣ የተጣሉ ነገሮችን ሰብስበን ያን ኢንቨንት አድርገን ወደ ተለያየ ነገር የምንቀይርበት ከማንም ያነሰ አእምሮ አይደለም ያላችሁ። ከተጠቀምንበት ትንሽም ነገር መስራት እንችላለን። ካልሰራን የመርፌ ቀዳዳም እንኳን መብሻውን ሳንሰራ እናልፋለን።
ሰው መርፌውንም ሁሉ ይጨምራል። እኛ ቀዳዳውን እንኳን ሳንሰራ ልናልፍ እንችላለን። ቁልፍ ይሰሩልናል። የቁልፉን ቀዳዳ ሳንሰራ እናልፋለን ወገኖቼ። ነገር ግን ባለው ላይ ምን ላርግ ካልን በታተመ መጽሐፍ ቅዱስ ላይ ህትመት አናስብም። የታተመው ላይ ግን ቁጥር እንከፋፍላለን። እሱን ካሰብን ደግሞ ጥናት እናዘጋጃለን። እሱ ካልሆነ ከፋፍለን ሰው በሚቀልበት መንገድ እንሰራለን። ዛሬ ዘር ለዘር ከሚያጫርሱ አእምሯቸውን ክርስቲያኖች እንኳን ቢጠቀሙ ለትውልዳቸው፣ ለቤተሰባቸው ቀለል ባለ በትውልዳቸው ቋንቋ በጋሞ ሊሆን ይችላል፣ በሌሎች እዚያ ኢትዮጵያ ውስጥ ባሉ 83 ቋንቋ ላይ አጥንተው ያችን የዮሐንስን ወንጌል እንኳን ከፋፍለው እነሱ በሚቀላቸው መንገድ ለቤተሰብ በሚያውቁት ቋንቋ አቅልለው ቢያደርጉላቸው ስንት ስራ በሰሩ። የምናጫርስበትን ነገር አንድ ኮምፒውተር ይዘን ዘር ለዘር እያጫረስን ክፉ ታሪክ፣ ክፉ ጠባሳ ሰርተን ፎቶአችንን ሐውልታችንን ወደፊት ሰው በተመለከተ ቁጥር በቃ ጥርሱን የሚያንገጫግጭበት ነገር ሰርተን ከምናልፍ በጎ ነገር ሰርተን እየባረከን ይሄማ ይሄማ የምንባልበት መሆን አለበት። እግዚአብሔር ይርዳን። ማርቲን ሉተር ኪንግ ከፍተኛ ዓመት የኖረ እንዳይመስላችሁ፣ 39 ዓመት ብቻ ነው የኖረው። በዚህ አገር የጥቁር ንቅናቄ ውስጥ ከፍተኛ ተጽዕኖ የፈጠረ ሰው፣ በየዓመቱም የማርቲን ሉተር ኪንግ ቀን እንዳለው፣ አሜሪካ ውስጥ የረፍት ጊዜ እንዳለው ታውቃላችሁ። በ1929 እስከ 1968 ዓመት ብቻ ነው የኖረው። ነገር ግን በፈጠረው በቃ አንድ ይሄ ፖለቲካዊ ሊሆን ይችላል። ነገር ግን እኛ ድረስ ዛሬ ለመኖራችን የሰው ምድር ላይ ወገኖቼ እሱ የሰራው አንድ ሰው የተሟገተለት ሙግት እዛ ውስጥ አለበት። ኢትዮጵያን ጨምሮ ሆስፒታል የተገነባለትን እነ ማህተመ ጋንዲ ብትመለከቱ በ78 ዓመታቸው ነው ትልልቅ ሰርተው ከሀገራቸው ህንዳዊ እንደሆነ ነው የሚታወቀው። ግን ኢትዮጵያ ድረስ ሆስፒታል የተገነባለት በታሪኩ የሚታወስ ሰው ነው። ወገኖቼ እግዚአብሔር ይርዳን። ስቲቭ ጆብስ ታውቁታላችሁ። የአፕል መስራች በ1955 እስከ 2011 የኖረ ሰው ነው። አፕል ዛሬ ምን አይነት ቴክኖሎጂ እንደሆነ እያያችሁ ነው። ይሄ ሰው 56 ዓመት ብቻ ነው የኖረው። ስፍር ቁጥር የሌለው ቴክኖሎጂ በዚች ዓመት ውስጥ ሰርቶ ዛሬ ድረስ ማለቂያ የሌለው ነገር የሰራልን ሰው ነው። ያልታደለ ሰው 56 ዓመት ደግሞ የኖረ አለ። አዶልፍ ሂትለር የሚባል በ1889 እስከ 1945። ስቲቭ ጆብስ 56 ዓመት ነው የኖረው። አዶልፍ ሂትለር 56 ዓመት ነው የኖረው። ምን እንዳደረገ እናንተ ታውቃላችሁ። ማበላሸትም እንችላለን፣ ትልቅ አስተዋጽኦ መስራትም እንችላለን። እንዲሁ ዓለም ውስጥ ተጽዕኖ የፈጠሩትንም ከወንጌልም ውጭ ላንሳላችሁ ብዬ ነው። ይቻላል። ፖሊስ ከሆናችሁ ጥሩ ፖሊስ፣ ሆስፒታል ውስጥ ከሰራችሁ ጥሩ ነገር ሰርቶ ማለፍ ይቻላል። በጎ ነገር ማድረግ ይቻላል። እግዚአብሔር ይመስገን። ቆሻሻ እየጣልን አገር ከምንበክል ቆሻሻዎችን ላስቲክ ይዞ፣ እኔ አሁን አንዳንድ ጊዜ ሜዳ ላይ ለስፖርት ለምናምን ስሄድ ፈረንጆች ናቸው ከቤታቸው ወጥተው ሌሊት ላስቲካቸውን ይዘው፣ ማንም አላዘዛቸውም። ክፍለ ከተማ የሆነ ካውንቲ ምናምን አላዘዛቸውም ይመስለኛል ስሰማ፣ በቃ በበጎ ተግባር ነው ተነስተው ጓንታቸውን አድርገው ከዛ በኋላ ቆሻሻውን በላስቲክ ውስጥ እያደረጉ እያወጡ እኛ የጣልነውን ውሃ ምናምን እየሰበሰቡ። ወገኖቼ ሌላ ነገር ሆስፒታል መገንባት ቢያቅተን፣ የልጆች ትምህርት ቤት ማዕከል፣ የሙያ ተቋማትን ማሰልጠኛ ተቋማትን መገንባት ቢያቅተን እንደዚህ የቆሸሹ ነገሮችን ሰብስቦ መጣል አያቅተንም። ትልቅ ስራ መስራት ይቻላል። ትልቅ ሰው የመሆን ጊዜያችሁ ነው። ትልቅ ስራ መስራት እንችላለን። ትልቅ ሰው በእድሜ አይደለም። ትልቅ ሰው ትልቅ ስራ በመስራት ነው። እግዚአብሔር የተመሰገነ ይሁን። እነ ሳሙኤል ሞሪስ ትልቅ የሆኑት ለዚህ ነው። ጌታ ኢየሱስን የሚያክል ትልቅ ነገር በምድር ላይ ወገኖቼ ካስፈለገም Guinness Book ላይ እንደ ጥሩ ሰው ከፈለጉም በእነሱ ቋንቋ እንደ ጥሩ ሰው ሊመዘግቡት የሚችል እንጂ በክፉ ሊያደርጉት የሚችል አይደለም። እግዚአብሔር ይመስገን። ከእድሜው ብዛት ግን አይደለም። 34 ዓመት ኖሮ ተጽዕኖ ፈጥሮ አነጋጋሪ ነገር አድርጎ ዓለምን በስብከቱ ግልብጥብጧን አውጥቶ ያለፈ ሰው ነው። ሌሎችም ሌሎችም እንደዚሁ የምናነሳቸው ሰዎች አሉ። እግዚአብሔር ይርዳን። እና አይዛክ ኒውተን የሚባሉ በሳይንስ ውስጥ የፊዚክስ ሰው ነው። Gravity ን ባይሰራልን ኖሮ ማሰብ ትችላላችሁ። በ1642 እስከ 1727 የኖረ ሰው ነው። ኒኮላ ቴስላ የሚባል 86 ዓመት ብቻ ነው የኖረው። ምናልባት ይሄ ሰው ይሄ alternating current AC፣ air conditioning አይደለም፣ alternating current ሞተርን ምናልባት ቴስላ የምትባለው መኪና ከዛ ጋር ምናልባት ስጠራጠር ከዛ ጋር የተያያዘ ሊሆን ይችላል። እንደዚህ አይነት ነገር የሰራ ሰው ነው። በቴክኖሎጂ የመጠቀ ነገር transmission አካባቢ ላይ ቴክኖሎጂን የሰራ ሰው ነው። ቶማስ ኤዲሰን አምፖልን ዛሬ የምናበራውን ነገር የሰራልን ሰው ነው። ወገኖቼ ይሄም ሰው 84 ዓመት ብቻ ነው የኖረው፣ 130 ዓመት አልኖረም። ዛሬ light እንድናገኝ እንደዚህ በአምፖሎች እንደዚህ እንድናሸበርቅ፣ ቤታችን እንዲያሸበርቅ፣ ሌሊቱ እንዳያስቸግረን፣ እቃ መፈለግ እንዳያስቸግረን፣ ማሽኖች ምናምኖች ጋር የተመለከተ መብራቶችን ያዘጋጀልን ሰው ይሄ ነው። አልበርት አንስታይን ባለፈው አንስቼው ነበር። በ76 ዓመት የፊዚክስ ሊቅ ነው። ትልልቅ ነገር እየሰራ እነዚህን ለአብነት አነሳዋቸው። ወገኖቼ፣ በርካታ በርካታ ሰዎች ምድራችንን ያሳረፉ ሰዎች፣ ምድራችን ላይ እንዲቀሉን ያደረጉ ሰዎች በርካቶች ናቸው። እግዚአብሔር ይርዳን። የሆነ ነገር ሰርተን እንድናልፍ፣ የሆነ ነገር አድርገን እንድናልፍ። ጥቂት ዘመን አይደለም፣ 30 ዓመት፣ 60 ዓመት፣ 70 ዓመት ጥቂት ዘመን የሚባል አይደለም። ብዙ ነገር የምንሰራበት ነው። ያንን ነገር ተጠቅመን ልናልፍ እንችላለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ጥቂትም ይልና እንደገና ክፉም ሆኑብኝ ይላል። እቺን ልናገርና ምናልባት ሳምንት የመጨረሻውን እቀጥላለሁ። ምናልባት ከዮሐንስ ምዕራፍ 9 ቁጥር 4 ላይ ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች፣ ሌሊቱ ሳይደርስ ቀኑን እንዴት መስራት አለብን የሚለውን አንድ ክፍል ስለሚቀረኝ ምናልባት በሚቀጥለው ሳምንት እንነጋገራለን እንደ እግዚአብሔር ፍቃድ የመጨረሻውን። እግዚአብሔር የተመሰገነ ይሁን። ዛሬ ጥቂት ሆኑብኝ ብቻ ሳይሆን ክፉም ሆኑብኝ ይላል። እንዲህ ይላል፣ የዕድሜ ዘመን ስንት ዓመት ነው ሲለው፣ ያዕቆብም ለፈርዖን አለው፣ የእንግድነቴ ዘመን 130 ዓመት ነው፣ የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ፣ አባቶቼ በእንግድነት የተቀመጡበትን ዘመን አያህሉም ይላል። የሕይወት ዘመኖቼ ጥቂትም አለ፣ ጥቂትን አይተናል፣ ክፉም ሆኑብኝ ይላል። በአንድ ሰው ዘመን ውስጥ ክፉ ነገር የሚመጣው በምን ምክንያት ነው? በምን ምክንያት ነው? ክፉ ነገር የሚመጡት በሶስት ነገር ነው። አንደኛ የተዘራ ሲበቅል ነው። የዘራነው መጥፎ ከሆነ የሚበቅለው መጥፎ ይሆናል፣ እንዳልኳችሁ ነው። ሁለተኛው ደግሞ ክፉ ነገር የሚመጣው ፈተና ይባላል። ይሄ temptation አይደለም፣ test ነው። ምክንያቱም እግዚአብሔር በክፉ ማንንም አይፈትንም ይላል። አንዳንድ ክፉ ነገሮች ደግሞ በዘመናችን ላይ የሚመጡት እኛን አስውበው አጥርተው እንዲወጡ ነው። ምናልባት ትንሽ ትንታኔ ይሰጥበታል። ወርቅን አጥርተን አብዝተን እሳት ስናደርግበት ለብልበን ለመግደል ሳይሆን ወርቅነቱን፣ ውድነቱን፣ ዋጋውን ለማላቅ፣ ውድነቱን ለማውጣት ነው። Quality ው የ14 ካራት ብቻ ስላልሆነ፣ quality ው የ18ም ብቻ ስላልሆነ፣ 14ን ወደ 18 ካራት የምታወጡት ግን በመለብለብ ነው፣ በመከራ ነው። በመከራ ውስጥ ያለፈ ሰው መጽሐፍ ቅዱስ እንደሚናገር ኃጢአትን ትቷል ይላል። መከራ ውስጥ ያላለፈ ሰው ነው ኃጢአት ውስጥ የሚጨመላለቀው። መከራ ውስጥ ያለፈ ሰው ምን ሊረባው ያውቀዋል። ተሰርቷል። ትዕቢት አያውቀውም። ለምን? እግዚአብሔር ትዕቢቱን አራግፎለታል። ማንነቴ ብሎ እንደዚህ ብሎ የሚኩራራበት ነገር የለውም። ባሳለፈው ጭንቅ ውስጥ እግዚአብሔር አራግፎለት በመከራ ውስጥ ያለፈ ሰው ወገኖቼ ኃጢአትን ትቷል ይላል። ክርስቶስ እንኳን ንጹሕ ሰው ነው፣ ኃጢአት የለበትም፣ የእግዚአብሔር ልጅ ነው። ካወላለዱ ጀምሮ እንከን አልባ፣ ምክንያቱም መንፈስ ቅዱስ ይጸልልብሻል፣ የልዑል ኃይል ይጋርድሻል ተብላ ያለ ንክኪ ከኃጢአት ጋር ምንም ሳይነካካ የተወለደ ጌታ ነው። ግን ምን እንደሚል ታውቃላችሁ? ከተቀበለው መከራ መታዘዝን ተማረ ይላል። መታዘዝን የተማረው እኔ ከተጻፈ የተጻፈውን ነው የምነግራችሁ፣ ማንነቱ አልላችሁም። ከተቀበለው መከራ መታዘዝን ተማረ። ለኢየሱስ ከሰራ ለቢንያም የማይሰራው ምንድን ነው? ስትቀበል መከራ ሲመጣ፣ ችግር ሲመጣ ጠርተህ ትወጣለህ። ሃሌሉያ! ጠርተህ ትወጣለህ። የበለጠ ለማፍራት መገረዝ ግዴታ፣ ካራትህ እንዲጨምር፣ ውድነትህ እንዲጨምር፣ ቀጣዩን ዘመንን እንዲያምርልህ በሆነ መከራ ውስጥ መንገራገጭ ውስጥ ማለፍ አይቀርም። በኋላ ግን አስውቦ ያወጣሃል። መከራ ከተቀበላችሁ በኋላ ለጥቂት ጊዜ በዛ ፈተና ውስጥ ካለፋችሁ በኋላ ራሱ ያበረታችኋል፣ ፍጹማን ያደርጋችኋል ይላል በጴጥሮስ መልእክት ላይ። እግዚአብሔር የተመሰገነ ይሁን። ስለዚህ መከራ የሚመጣው፣ በዘመናችን ላይ ችግር የሚመጣው የኛ ችግር ብቻ አይደለም፣ አጥርቶ ሊያወጣን ነው። ትንሽ ጊዜ መከራ እንቀበላለን፣ የሆነ ሰዓት እንዳንበሳ እንገለጣለን። ኢየሱስ ብዙ ሰዓቱን የምድር ዘመኑን በበግነት ነው ያሳለፈው። በግ በሸላቾች ፊት ዝም እንደሚል በግ ይላል ኢሳይያስ ምዕራፍ 53 ላይ። ዝም እንደሚል ይጎትቱታል፣ ይተፉበታል፣ ያው ይወግሩታል፣ ይገርፉታል፣ የሆነ ነገር አርግ ይሉታል። የዲያብሎስ ሁሉ መጫወቻ ነበር የነበረው። የእግዚአብሔር ልጅ ከሆንክ እስቲ ይሄን አርግ ብሎ በረሃቡ እንኳን ይቀለድበት ነበር። ወገኖቼ፣ ለምን ይርብሃል አንተ የእግዚአብሔር ልጅ ከሆንክ ለምን ይሄን ድንጋይ አታዘውም እስቲ ናይልና ደግሞ እኔ ኢየሱስን ማድረጉ ይገርመኛል። መቅደስ ላይ ያወጣውና ያው በመዝሙረ ዳዊት ላይ እኮ መላእክት ከእግር ስር እንቅፋት ያነሱልሃል ይላል። ራስን ለምን ከዚህ ላይ አትወረውርም? እስቲ check አድርገው እያለ ዲያብሎስ ራሱ እንኳን ፈትኖታል ወገኖቼ። ነገር ግን ሃሌሉያ፣ እንደዚህ ተፈትኖ እንደዚህ መከራ ከሆነ በኋላ ነው የበግነቱ ዘመን አልፎ የአንበሳነት ዘመን መጣ። ኢየሱስ በግም ነው፣ አንበሳም ነው። እንደውም አንዳንድ ተንታኞች፣ የመጽሐፍ ቅዱስ አዋቂዎች ኢየሱስነቱን ከበግ ጋር፣ ክርስቶስነቱን ከአንበሳ ጋር ያገናኛሉ። ዮሐንስ በበግነቱም ያውቀዋል። ደረቱ ስር እየተጠጋ ሲገረፍ ያውቀዋል። የደም ላብ ሲያልበው ያውቀዋል። ሲጸልይ በጌተሰማኒ ያውቀዋል። ሲሰቀል ምንም ማድረግ አትችልም እያለ ከቀኝ ከግራ ሲሰድቡት ያውቃል። ከፊት ለፊት ያሉት ያውቃል። ወገኖቼ፣ ነጠላ ይዞ ይከተለው ነበር። ግርፋቱ መስቀል ይዞ ሲሄድ በስውር ይከተል የነበረ ሰው ነው። አይቶታል። ራእይ ምዕራፍ 1 ደግሞ በአንበሳነቱ ያውቀዋል። እንደ ሞተ ሰው ሆንኩኝ፣ እግሩን ማየት አልቻልኩም። እግሩ እንደ ጋለ ናስ ነበረ። ጸጉሩ እንደ በረዶ ነጭ ነበር። አይኖቹ እንደ ነበልባል ነበሩ። ወገኖቼ፣ ፊቱ እንደሚያበራ ፀሐይ ነበረ። አልቻልኩም አለ። ራሱ እጁን ዘርግቶ ነው ያነሳው። ማን ይሄ ፍጡር? ማን ሊሆን ይችላል? ማን ሊሆን ይችላል ሲል እኔ ኢየሱስ ነኝ፣ ሞቼ ነበርኩ፣ አሁን ሕያው ነኝ አለ። በበግነቴ ነው የምታቀኝ፣ አሁን በአንበሳነቴ ነው። በፊት ስገረፍ ነው የምታቀኝ፣ አሁን አይሁድን የሚቀጠቅጥበት በትር ይዞ ነው የሚያየው። እግዚአብሔር የተመሰገነ ይሁን። በፊት ምንም በቃ ማንም መጥቶ እግሩን በእንባ በምናምን የሚያርሱት ነው። አሁን መቅረብ የማይቻል የጋለ ናስ ማለት በእሳት ላይ ያፋማችሁት ብረት ማለት ነው ወገኖቼ። ነበልባሉን መቅረብ አልቻለም። እንደ በፊቱ መጠጋጋት አልቻለም። ማነ ሲል ያ ሞቼ የነበርኩት በግ የነበርኩት ኢየሱስ ነኝ አለ። ክብር ለእግዚአብሔር ይሁን። ወገኖቼ፣ ያ የመከራ ዘመናችሁ ካበቃ በኋላ ተሸልማችሁ ትወጣላችሁ። ክቡር ሆናችሁ ትወጣላችሁ። ኃይለኛ ሆናችሁ ትወጣላችሁ። ጥቂት የመከራ ጊዜ ብናሳልፍ ወገኖቼ የሚበጀን ጥቂት ዓመት ትልቅ ስራ የምንሰራበት ይሆናል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለዚህ ክፉ ነገሮች የሚመጡት በአንደኛው በዚህ ነው። ሁለተኛው አጥብቄ የምናገረው የተዘራ ሲበቅል ነው። ገላትያ ምዕራፍ 6 ቁጥር 7 ላይ መጽሐፍ ቅዱሳችሁ ማየት ትችላላችሁ። እንደዚህ ይላል፣ ማንም በጊዜው ባንዝልም እናጭዳለን፣ ሰው የዘራውን ያንኑ ያጭዳል ይላል። አንድ ጂም ሮን የሚባል ሰው "If you don't like what you are reaping", የምታጭደው ነገር በጣም ካልፈለግከው፣ ካስጠላ አንድ ነገር ቀይር አለ። "You had better change what you have been sowing." የምትዘራውን ቀይር ይላል። የምታጭደውን መቀየር አትችልም። የምታጭደው ከዘራኸው ነው የመጣው። ጂም ሮን ይሄን ነው ያለው። የምትዘራው ከቀየርክ የምታጭደው ይቀየራል። የምታጭደው የምትቀይረው የምትዘራውን ስትቀይር ነው። ወገኖቼ፣ ጥሩ ነገር ዝሩ፣ ጥሩ ነገር ታጭዳላችሁ። ጥሩ ነገር አድርጉ፣ ጥሩ ነገር ከፊት ለፊታችሁ ይጠብቃችኋል። እግዚአብሔር የተመሰገነ ይሁን። ስለዚህ ሰው ውጤቱ ያው የዘራው ነገር ነው። ሶስተኛው ክፉ አጋንንቶች ስላሉ፣ ያው እችንም በጥቂቱ ስንት percent እንደምሰጠው አላቅም፣ በጥናት ስላላጠናሁት፣ ግን reality ነው። ክፉ አጋንንቶች ምድር ላይ የዚህ ዓለም ገዢ አለ ስለተባለ በዚህ ምክንያት ምን ይላል? አጋንንቶች ክፉ ነገር ሊያደርጉ ይችላሉ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ የሚውጠውን ፈልገው እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ እንደሚቀበሉ እያወቃችሁ ተግታችሁ ተቃወሙት ይላል። ለምን? እንደሚያገሳ አንበሳ የሚውጠውን ፈልጎ ይዞራል፣ ይዞራል። ኢዮብ እንደፈተነው ሌላም ቦታ እንደዚህ ይመጣል። ወገኖቼ፣ ብዙ percent ኡ እኛ የምንከፍተው ቀዳዳ፣ እኛ የምንሰጠው፣ የምናሳልፈው፣ የምንከፍትለት ቀዳዳ በጣም ያስገባዋል ወይም ይዘጋበታል እንጂ አጋንንት ክፉ መዞሩ አይቀርም። ስለዚህ ከዚህ የተነሳ በመጽሐፍ ቅዱስም በዘፍጥረት ምዕራፍ 3 ላይ እሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ተብሏል። ወገኖቼ፣ ሰኮናው መቀጥቀጥ ማለት መንገድ ማሰነካከል ነው። ክፉ ነገር ያመጣል። እዚሽ ድረስ ትንሽ መብት ተሰጥቶታል። አንተ ግን ስታሸንፍ፣ አንተ ግን ስትበረታ ዘመንህን ልትዋጅ ትችላለህ። ኤፌሶን ምዕራፍ 5 የመጨረሻ ልንገራችሁ፣ እንዲህ ይላል፣ ዘመኑን ዋጁ። ቀኖቹ ምን ናቸው? ክፉዎች ናቸው። ቀኖቹ የምትሰራበት አይደል። ተኛ ተኛ ይላል እንጂ ስራ ስራ አይልም። ስራ ስራ አይልም። እየጸለይክ እደር ከሚል ፊልም እያየ ብታድር ለሁላችን ይቀለናል። ምንም እንቅልፍ አይመጣም። የ3 ሰዓት ፊልም እንቅልፍ ሳይመጣ ታያለህ። 2 ሰዓት ስብከት ሰዓት አለፈ እያልክ እንትን ታያሳያል። ይሄ nature ኣችን ነው፣ ድካማችን ነው። ስለ እግዚአብሔር ቃል መናገር ሲጀምር ማፏሸክ ትጀምራለህ። የሆነ የፖለቲካ ወሬ ወይም ስለ ሜሲ ወይም ስለ ሮናልዶ ቢወራ፣ ስለ እነዚህ ትልልቅ ተጫዋቾች፣ ከዛ በኋላ ተነቃቅተህ በደንብ መልስ ሁሉ እየሰጠ interactive ያደርግሃል። ስለ መጽሐፍ ቅዱስ ስለሚጠቅም ነገር ስታወራ ግን የለህም። ወገኖቼ፣ ዘመናችን በራሳችን kill እያደረግን ነው። ትልቅ ነገር መስራት ትችላለህ። ትልቅ ነገር አለመስራት ትንሽ ሰው ሆነህ ማለፍ ትችላለህ። ዘመናችን እኛ እጅ ነው። አድሎ የለም። ዘመን ለሁላችን ተሰጥቶናል። እግዚአብሔር የተመሰገነ ይሁን። ስለዚህ አሸንፈን ዘመኑን ዋጁ ተብሏል። አሸንፈን conquer አድርገው ማለት ነው። ዋጁት ማለት ግዙት ማለት ገዝተው መልካም ስራ ልትሰራበት ትችላለህ።
ከፈለክም ልተኛበት ትችላለህ። ከፈለክም ልትቀልድበት ትችላለህ። ግን ይጠብቅሃል። ቀብር ላይ ምን ታጽፋለህ? ምን ታጽፋለህ? ምን ይባልልህ? ከዚህ በፊት ቨርጂኒያ ሳገለግል አንድ ወረቀት አጽፌያቸው ነበር ከመስበኬ በፊት። አንድ ሰባት ስምንት ጥያቄዎች አወጣውና አንዱ ጥያቄ እንደዚህ ነው የሚለው፣ አሁን ድንገት ብትሞቱ ቀብራችሁ ላይ የሚጻፈውን ጻፉ ብትባሉ ብዬ አጻፍኳቸው። እኔ አልወሰድኩባቸውም ወረቀቱን፣ ግን ሁላችሁም ጻፉ አልኳቸው። ወገኖቼ፣ I know፣ እኔም የሆነ ሰዓት ጽፌ አውቃለሁ። ምን እንደሚባለው በአሁን ሰዓት አንዳንዴ ይዘገንነናል። እንዳልኳችሁ ባለፈው እኔ አካባቢ ዮሴፍ አካባቢ ነው እና ብዙ ገብቼ ቀብር ላይ የተጻፉትን ጽሁፎች ለማየት አይቻልም። አንዳንዶቹ ያሳዝናል። አንዳንዶቹ የማውቃቸው ሰዎች ናቸው፣ ከቤተሰቦቼ መሀል አሉበት። ዝም ብሎ ተፈላልጎ የተጻፈ ጥቅስ ነው እንጂ ከህይወታቸው ጋር አይሄድም። ሩጫዬን ጨርሻለሁ ይላሉ። የቱ ጋር እንደሮጡ ራሱ አይታወቅም። ምን እንዳረጉ፣ በምን እንደሮጡ፣ የቱ ጋር እንደሮጡ ሁሉ አይታወቅም። የትኛውን ሩጫ እንደጨረሱት ራሱ አይታወቅም። እንዲሁ ተፈላልጎ የቀብሩ ሰዓት እስቲ ጥቅስ ይፈለግ ተብሎ ነው የሚደረገው። እንዲህ ነው የምትፈልገው ወይስ የእውነት እንዲጻፍልህ ትፈልጋለህ? ወገኖቼ ስሩበት። ጊዜ እጅ ላይ ነው ያለው። እየበረረ ያለው ላይ at least እስካሁን ድረስ እንኳን የባከነ ቢሆን በባከነ ሰዓት ሰው 90 ደቂቃ አልፎበት 4 ደቂቃ ተጨምሯል ብሎ ፊሽካ ከነፋ በኋላ በ4 ደቂቃ ውስጥ ጎል አስቆጥረው አሸንፈው ዋንጫ የሚይዙ ስንት ጀግኖች አይተናል። ባለቀ ሰዓት ላይ የተቀደመ ኃይሌ፣ የተቀደመ ቀነኒሳ ባለቀ ሰዓት አንድ ዙር ሲቀረው ከኋላ ተነስተው ሁሉን ደረማምሰው ከፊት ሄደው ሪባን የበጠሱበትን ጊዜ እናስታውሳለን። ሐዘናችን በደስታ የተለወጠበት። ትችላለህ። በባከነ ሰዓት ማስቆጠር ትችላለህ። እንጸልይ። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ኦ ኢየሱስ ስምህ ይባረክ። ኦ እግዚአብሔር ሆይ ሃሌሉያ፣ እርዳኝ እንላለን። እግዚአብሔር ፊት እንጸልያለን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሆይ እርዳን። እግዚአብሔር ሆይ እርዳን። ስምህ ይባረክ። ሃሌሉያ። እግዚአብሔር ይመስገን። እግዚአብሔር ይመስገን። ሃሌሉያ። ስምህ ይባረክ። ስምህ ይባረክ። ስምህ ይባረክ። እንጸልያለን ጥቂት ደቂቃ በያለንበት ቦታ ላይ። ጌታ ሆይ እድሜን ተጠቀምበት። ምናልባት ሳምንት ጥቂት የጸሎት ጊዜዎች ልናሳልፍ እንችላለን፣ እግዚአብሔር እንደረዳን። ወገኖቼ አንዱ እንድንጸልይበት ውስጥ የማስበው ሐና እድሜውን፣ የልጇን እድሜ፣ ዘመኑን ሁሉ የተሰጠ ይሆናል ብላ የሳሙኤልን እድሜ አሳልፋ ሰጠች። እስቲ ቀሪ ዘመኔ ለእግዚአብሔር፣ እግዚአብሔር ተጠቀምበት፣ አይባክን፣ የጥፋት አይሁን፣ የልማት ይሁን፣ መልካም ነገር የምሰራበት ይሁን። ሃሌሉያ። መልካም ነገር የምሰራበት ይሁን፣ የምጠቀምበት ይሁን ብለን በእግዚአብሔር ፊት ጥቂት ደቂቃ እንደ ተቀበልኩት ምሕረት፣ እንደ ቸርነት ብዛት እንዳገለግልህ እርዳኝ። ጌታ ሆይ ስጠኝ የመንፈስን እሳት። እንደ ተቀበልኩት ምሕረት፣ እንደ ቸርነት ብዛት እንዳገለግልህ እርዳኝ። ጌታ ሆይ ስጠኝ የመንፈስን እሳት። እንደ ተቀበልኩት ምሕረት፣ እንደ ቸርነት ብዛት እንዳገለግልህ እርዳኝ። ጌታ ሆይ ስጠኝ የመንፈስን እሳት። ይህንን ዘምረን ሃሌሉያ ከፓስተር መኬ ጋር ጸልየን እንጨርሳለን። ይችን መዝሙር ሶስት ጊዜ እንዘምራለን። ሃሌሉያ። እስራቴን ቆርጠህ ነፃ አውጥተኸኛል፣ ነፃ አውጥተኸኛል። ባርነት አበቃ ልጅ ነህ ብለኸኛል። እንደ ተቀበልኩት ምሕረት፣ እንደ ቸርነት ብዛት እንዳገለግልህ እርዳኝ። ጌታ ሆይ ስጠኝ መንፈስን እሳት። ሃሌሉያ። እንደ ተቀበልኩት ምሕረት፣ እንደ ቸርነት ብዛት እንዳገለግልህ እርዳኝ። ጌታ ሆይ ስጠኝ መንፈስን እሳት። ሃሌሉያ። እንደ ተቀበልኩት ምሕረት፣ እንደ ቸርነት ብዛት እንዳገለግልህ እርዳኝ። ጌታ ሆይ ስጠኝ።
ኦ ሃሌሉያ። ኦ ነፍሴን አዳናት። ኦ ከእሳት አወጣት። ኦ ከእስራት ፈቶ። ኦ ነፃ ነሽ አላት። ኦ ነፍሴን አዳናት። ኦ ነፃ አወጣት። ኦ
ከእስራት ፈቶ።
ኦ ነፃ ነሽ አላት። አምላኬ ታድጎኛል፣
ዜግነቴን ለውጦታል፣
ቋንቋዬን ሰማያዊ አድርጎታል። አምላኬ ታድጎኛል፣
ዜግነቴን ለውጦታል፣
ቋንቋዬን ተቀይሯል፣
ሰማያዊ አድርጎታል።
ሰይ፣ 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 ሰይ። መሸሸጊያ ዋሻ፣
መሸሸጊያ ዋሻ፣
መከታ ጋሻችን፣ መከታ ጋሻችን፣ ተስፋችን አንተው ነህ፣ ጦራችን አንተው ነህ።
ጠላትን መውጊያችን፣
ጠላትን መውጊያችን፣ አንተም ተዋጊ ነህ። ስምህ እግዚአብሔር ነው፣ እንኮራብሃለን፣ ደስታ ኃይላችን ነው። አንተም ተዋጊ ነህ፣ ስምህ እግዚአብሔር ነው፣ እንኮራብሃለን፣ ደስታ ኃይላችን ነው። አንተም ተዋጊ ነህ፣ ስምህ እግዚአብሔር ነው፣ እንኮራብሃለን፣ ደስታ ኃይላችን ነው። ኦ ሃሌሉያ። ኦ እግዚአብሔር አምላካችን ሆይ እናመሰግንሃለን። ሁሉን ፈጽሜ አከበርኩህ እንዳለ ልጅህ ክርስቶስ ኢየሱስ በዚህ ምድር ላይ ጌታ ሆይ የሰጠህንን ተልእኮ፣ የሰጠህንን ዓላማ፣ የሰጠህንን የቤት ስራ ሰርተን ሁሉን ፈጽመን አክብረንህ እንድናልፍ፣ ቀን ሳለ ጌታ ሆይ የላከንን ያንተን የአባታችን ፈቃድ አድርገን እንድናልፍ፣ እግዚአብሔር አምላኬና መድኃኒቴ ሆይ አቤቱ አስቀድመህ ዓለም ሳይፈጠር አንተ ያዘጋጀኸውን መልካሙን ስራ እንድንሰራ እንደገና በክርስቶስ ኢየሱስ የፈጠርከን ጌታ የሰማይ አምላክ እግዚኣብሔር አንተ አቤቱ በዚህ ክፉ ዘመን፣ በዚህ እግዚኣብሔር ሆይ አስቸጋሪ ዘመን፣ እግዚኣብሔር አምላኬና መድኃኒቴ ሆይ እንደ አባቶቻችን ተወራርደን ሩጫዬን ፈጽሜያለሁ፣ መልካሙን ገድል ተጋድያለሁ፣ አሁን የጽድቅ አክሊል ይጠብቀኛል እንዳለ ደግሞ ለእኔ ብቻ ሳይሆን ይሄን ሩጫ ይሄን ተጋድሎ ለሚጋደሉ ሁሉ ነው ብለህ ጌታ ሆይ እንደተናገርክ የሰማይ አምላክ እግዚኣብሔር ሆይ አቤቱ ይሄን ጸጋ ይሄን ጉልበት በላያችን ላይ እንድታደርግ እንጸልያለን። በሰማነው ላይ ሁሉ ጌታ ሆይ ያንተ ጸጋ ፍሬያማ እንዲያደርገን፣ የሰማይ አምላክ እግዚኣብሔር ሆይ ዛሬ ተብሎ ሲነገር እንድንነቃ፣ ዛሬ ኮንሸስ እንድንሆን፣ ንቁ እንድንሆን፣ ከደነዘዝንበት ከፈዘዝንበት ነገር ጌታ ሆይ ተነስተን ለስራ እንድንታጠቅ እንድትረዳን፣ የሚረዳ ጸጋ ጌታ ሆይ የምናደርገውን የምንሰራውን በዘመናችን እንድናደርግ የምትፈልገውን ነገር አይኖቻችን ገልጠህ እንድታሳየን፣ መንገድን እንድትመራን፣ ራእይን ህልምን እንድትሰጠን እግዚኣብሔር ሆይ አጀንዳህን በህይወታችን ላይ ጌታ ሆይ እውን እንድታደርገው ህይወታችን፣ አገልግሎታችን፣ ኑሮያችን፣ ቀሪ ዘመናችን ሁሉ ለእጅህ አደራ ሰጠን። በክርስቶስ ኢየሱስ ስም አሜን። እግዚኣብሔር ይባርካችሁ። እግዚኣብሔር ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ። ሳምንታችሁ የተባረከ ይሁን።